ታላቅ የሰብአዊ ድጋፍ ጥሪ። የአማራን ሰቆቃ ለማሳጠር ሁሉም አማራና ለሰዎች መብት ተቆርቋሪ የሆነ ሁሉ የተጠናከረና የተቀናጀ እንቅስቃሴ ማድረግ ከምንጊዜውም በላይ አስፈላጊ ሆኗል። ለምን ከተባለ አማራው እያረሰ አይደለም፣ እየነገደ አይደለም፣ እየተማረ አይደለም። በመሆኑም ልጆቹ እየተራቡ ነው፣ በበሽታ እያለቀ ነው። ትምህርት ቤቶች የጦር ካምፕ ሆነዋል። ሆስፒታሎችን ፋሽስቱ አብይ ገዳይ ሰራዊቱን አስፍሮበታል። ህዝባችን ይህን ሁሉ ዘርፈ ብዙ መከራ ተቋቁሞ ያልፈው ዘንድ ከጎኑ ልንቆም ይገባል። እናም ወገኖቻችንን ለመታደግ የምናደርገውን እንቅስቃሴ በመቀላቀል ኃላፊነቱን ይወጡ ዘንድ የአማራ ማህበር በሎስ አንጀለስ ጥሪውን ያቀርባል። ቦታው ቅድስት ማርያም ቤተክርስቲያን አዳራሽ፣ በተለምዶ ስላውንሰን ማርያም። አድራሻ 5505 West Slauson Avenue፣ ሎስ አንጀለስ ካሊፎርኒያ 90056። ቀን እሁድ February 23, 2025። ሰዓት ከ2 PM Pacific Time ጀምሮ። የአማራ ማህበር በሎስ አንጀለስ።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምንዋላችሁ እንደምናመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። የኤርትራ ኤምባሲ በአዲስ አበባ የተዘጋ መሆኑን መረጃዎች ያመለክታሉ። መሰረት ሚዲያ እንደዘገበው ከሆነ ኤምባሲው የተዘጋ ለመሆኑ መረጃዎች በስፋት እየወጡ ይገኛሉ። በኦሮሚያ ክልል በሰሜን ሸዋ ዞን የብልጽግና አመራሮች ግድያ አሁንም እየተካሄደ ይገኛል። በትላንትናው ዕለትም የግራር ጃርሶ ወረዳ አንድ ከፍተኛ አመራር አባል መገደላቸውን የዋዜማ ዘገባ ያመለክታል። በኦሮሚያ ክልል ሰሜን ሸዋ ዞን ባለፉት 3 ወራት ከ6 በላይ የመንግስት ባለስልጣናት መገደላቸውን ነው የሚያመለክተው። ተመልካቾቻችን፣ በእነዚህና በሌሎች መረጃዎች ላይ በማተኮር ወደ እናንተ የምናደርሰውን የዕለቱን የአንከር የመረጃ ክፍለ ጊዜ እንድትከታተሉን እንጋብዛለን። የምክክር ኮሚሽኑ የአንድ ዓመት እድሜ ተጨምሮለታል። በዚህ አንድ ዓመት እድሜው ምን ሊያደርግ ይችላል የሚለውን ጨምሮ የኮሚሽኑ ባለስልጣናት በምክር ቤት ያቀረቧቸው አንዳንድ መረጃዎች ላይ እንደዚሁ አንስተን የምንነጋገር ይሆናል። የካቲት 11 50ኛ ዓመት መቀሌ በዶክተር ደብረጽዮን የሚመራው ቡድን አክብሮታል። የካቲት 11ንም አስመልክቶ አብይ አህመድ የእንኳን አደረሳችሁ መልእክት አስተላልፈዋል። ለየካቲት 12 የኢትዮጵያውያን የሰማዕታት ቀን ግን ከአብይ አህመድ ጽሕፈት ቤት የወጣ ምንም አይነት መግለጫ የለም። በዚህ ጉዳይ ላይ የምንነጋገር ይሆናል። አብራችሁ እንድትቆዩ የምንጋብዘው እኔ መሳይ መኮንን ከዚህ ከዋሽንግተን ዲሲ፣ ገለታው ዘለቀ ከቦስተን በጋራ በመሆን ነው። መልካም ጊዜ። ጤና ይስጥልኝ ገለታው።
ጤና ይስጥልን መሳይ፣ እንደምን ሰነበትክ? በጎ ሆንክ? በደንብ ተሻለ?
ያው ለውጥ አለ። ለውጡን እንግዲህ እያየን ነዋል። የተሻለ ነገር አለ። ያው ድምፅ ላይ የሚመጣው ለውጥ ቀናት ሊወስድ ስለሚችል ከዛ ባለፈ ግን በሌሎች ሁኔታዎች ግን በጣም የተሻለ ነገር ነው ያለው። በጣም አመሰግናለሁ። በርካታ ተመልካቾችም እንደዚሁ በስልክም በውስጥ መስመርም ለጠየቃችሁ ሁሉ ምስጋናችንን እናቀርባለን ማለት ነው። ገለታው፣ እንግዲህ ቀደም ሲል እንደገለጽኩት በርካታ ያሉ ርዕሰ ጉዳዮች አሉ ወቅታዊ የሆኑ። ነገር ግን እስቲ በአንድ ዛሬ በተለየ ሁኔታ አንዲት እህታችን መልእክተ ዮሐንስ ባቀረበችው አንድ ግጥም ላይ በሱ መነሻነት ውይይታችንን እንቀጥል። ዛሬ በግጥም እንጀምሩ ውይይታችንን።
ይድረስ ለስደተኛው ጓዴ ከስደተኛው ጓድ ከዚሁ ከአዲስ አበባ ነው። ግራ እንዳይገባ ይህን ስልህ፣ ባልሻገር ወንዝ ባህር ያልተሰደድኩ እንዳይመስልህ፣ ያውም ክፉ መጥፎ ስደት ባይተዋርነት በሀገር ቤት፣ የቅርብ ሩቅ የአገር ናፍቆት የሰቀቀን ስጋት ህይወት፣ ኢትዮጵያዬ እጣ ፈንታሽ ወዴት ወዴት? ከከተማው ከአዲስ አበባ ተጠልለን ትውልድ አገር ቀዬ መንደር እናት አባት እየራበን ይሄው አለን ስደተኞች በሀገራችን። የፍቅር መንገድ የነበረው ጎን ማረፊያ የራብ ማጥፊያው በምትኩ ሞት ደግሶ ነው የሚቆየው። ያንን መንገድ ማን ይለፈው ማን ይድፈረው? በሀገር ስደት እንደዚህ ነው። አውደ ዓመቱ የሰርግ ወቅቱ ሀዘንተኛ ማጽናናቱ ኢትዮጵያ ነኝ የሚያሰኘው ምልክቱ ካልተቻለ በሰዓቱ ምን ይበጃል በአካል ብቻ መዋተቱ ኢትዮጵያውያን በሚል ምስል መታየቱ። እያየነው ነው የምናጣው። ቀብር የለም በርቀት ነው የምናነባው። ሰርግም የለም ሲወልዱ ነው የምንሰማው።
ብቻ ተው፣ ስደት ያለው ሀገር ቤት ነው። ስደት ያለው ኢትዮጵያ ነው። እሱም ቢሆን ከታደሉት ከኖሩት ነው መናፈቁም መዋተቱም መጎዳቱም የሚገኘው። በስተቀረ ሞትም አለ ላላደለው ወይም ደግሞ ለታደለው። የኔ ነገር ምን እንደምል እስኪጠፋኝ እቃዣለሁ። በሀገሬ ተሰድጄ ታምሜያለሁ። ብቻ ጓዴ ተመስገን በል ባለህበት፣ ምስክር ነህ ለተቀሩት። የኔን ነገር በቃ ተወው። ከደብዳቤው በመቀጠል ከፈለከኝ ወይ ሰማይ ቤት ወይ ቂሊንጦ ወይ የትም ነኝ። በቃ ተወው፣ አትፈልገኝ። ብቻ ንገር፣ አስታውቅልኝ። ስደት በኢትዮጵያ።
ገለታው፣ በእውነት በጣም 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 የሚገርም የሚገርም ግጥም ነው። በእውነት መልእክተ በዚህ ደረጃ ያቀረበችው ግጥም የአዲስ አበባን በአጠቃላይ የኢትዮጵያንን ሕመም የሚያሳይ ነው። ስደት በገዛ ሀገር፣ ስደት በገዛ ቀዬ። እንግዲህ ስደት ሲባል መፈናቀል ጨምሮ በሀሳብ በባይተዋርነት ብዙ ነገር ሊገልጸው ይችላል እና በጣም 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 ከባድ ግጥም ነው። እንዴት አገኘው ገለታው?
በጣም ኃይለኛ ግጥም ነው መሳይ። በመጀመሪያ ደረጃ እኔ መልእክተን በጣም ማድነቅ እወዳለሁ። ጥሩ ገጣሚ ናት። ከዚህ በፊት ስትገጥም አላየሁም። እንግዲህ በተለያዩ መድረክ ላይ ገጥማ ሊሆን ይችላል። በኢሳት ቴሌቪዥን በነበረችበት ጊዜ አውቃታለሁ። በጣም ተሰጥኦ ያላት ጋዜጠኛ እንደነበረች አውቃለሁ። ግጥምም አላት ማለት ነው። ከባድ ምናብ ነው። በምናብ ማየት ማለት እኮ ነው ግጥም። ከባድ ችሎታ ነው። የህብረተሰብን ችግር ማየት፣ የህብረተሰቡን ነፍስ መናገር እኮ ማለት ነው። ነፍስ እኮ ነው። ነፍስን መናገር ነው። ነፍስን መጻፍ፣ ነፍስን መክተብ ነው። እና እኔ ገጥማለች፣ በጣም በዚህ አድናቆት አለኝ። መራራው ነገር ግን እኔ ረጅሙን ጊዜን በስደተኝነት ነው የጨረስኩት፣ የውጭ ሀገር ዘመኔን ማለት ነው መሳይ። ምርጫው በ97 አካባቢ በዛ ሰሞን ነው የወጣሁት ከኢትዮጵያ። ከወጣሁ በኋላ South Korea ረጅም ጊዜ ነው የኖርኩት እና እዛ እንደምታውቀው asylum ጥገኝነት የሚባል አለ አይደለም? የ asylum ጠይቀህ እና የምንቀሳቀስ የነበረውም በኢትዮጵያ ፓስፖርት አልነበረም። በ United Nations እንትን ነው፣ ምንድነው የ travel document የሚባል ይሰጠናል። በዛ ነበር ወደ ጃፓን ወደዛም የሄድኩት እና የዚህ የስደተኝነት ጉዳይ አጠና ነበር መሳይ፣ በጣም አጠና ነበር። እና በተለይ UNHCR አካባቢ የሚሰሩ ሰዎች በዚህ ጉዳይ ላይ፣ የዚህ ደግሞ IOM International Organization፣ ይሄ ምንድነው ለ migration እንትን ጋር የሚሰራው ድርጅት፣ እነሱ በጣም ይህንን ጉዳይ ያጠናሉ። እና የሰው ልጅ ይላሉ፣ የሰው ልጅ እንዲፈናቀል የሚያደርገው ነገር ሁለት ነው፣ በግርድፉ ሁለት ነው ይላሉ። አንደኛው push factor ነው ወይም ገፊ ነገር ሲገጥመው ነው። ሁለተኛው ደግሞ pull factor ይላሉ፣ ሳቢ ነገር ሲፈጠር ነው ይላሉ። እና ሳቢ የሚሉት እንግዲህ ስልጣኔ ነው። እንደምታውቀው ለምሳሌ እዚህ የምዕራቡ ዓለም በጣም ሰልጥኗል። እና ወጣቱ በተለይ የሶስተኛው የዓለም ህዝብ ያንን የውጭውን ዓለም በፊልምም በምንም ያይና ይማልላል ይማልላል። ይሄ በጎ ነገር ለማየት ነው። በቃ እዛ ሄጄ እንደዚህ አይነት ህይወት ባይ ምናምን የሚል ነው እሱ። Push የሚባለው ግን ቀዬውን እየወደደው መሳይ፣ ከሚኖርበት አካባቢ ጋር በጣም የተጣበቀ ማህበረሰብ ደስ እያለው እየኖረ በእትብቱ በተቀበረበት ቦታ የመኖር ፍላጎቱ ከፍተኛ ሆኖ ግን ገፍቶም የሚያስወጣ ነው። እና በኢትዮጵያ ውስጥ ተጠንቶ፣ ኢትዮጵያ ውስጥ ያለው ተጠንቶ ከፍተኛው ችግር ይሄ push factor የሚባለው ወይም ደግሞ ገፊ፣ እየተገፉ ነው ኢትዮጵያን የሚወጡት። እንደውም IOM በአንድ ጊዜ በጠናው ጥናት የመን፣ ሊቢያ ነው የመን፣ አንድ ጊዜ ኃይለኛ ወንጀል ይፈጸም ነበር። መሳይ ታስታውሳለህ? ሰው የሚታረድበት ጊዜ ነበር። ኢትዮጵያውያን ሁሉ ብዙ ብዙ ችግር የተጋለጡበት ጊዜ ነበርና መንገድ ላይ ያገኟቸዋል የ IOM ሰዎች የእኛን ልጆች ወጣቶች እና ይነግሯቸው እናንተ ሀገር ይሻላል፣ እዛ እኮ የመን እንደዚህ አይነት ችግር አለ፣ በተለይ ከክርስትና ከምን ጋር በተያያዘ ብዙ ሰው እየታረደ አይደለም ወይ፣ ለምን ትሄዳላችሁ ሲሏቸው ቢሆንም እንሄዳለን አሉ የሚል ዜና ወጣ። እና በዚህ ደረጃ ምንድን ነው እነዚህ ልጆች የገፋቸው ለሞት? ውሃ ላይ እየሰጠሙ በየቦታው ውሃ ላይ የሚሰጥም መርከብ መቼም የኢትዮጵያ ዜና አንድ ጊዜ የምታውቀው ነው መሰለኝ።
ምንድን ነው ኢትዮጵያ ውስጥ ያለው ችግር ሲባል አንዱ የተገኘው ነገር ምንድን ነው? ይሄ sense of belongingness የሚባል ነገር አለ መሳይ። ይሄን academic ለማድረግ አይደለም ይሄን ያነሳሁት፣ ግን important ስለሆነ የመልእክተ ዮሐንስን ግጥም ትንሽ ለመደገፍ ነው። እና sense of belongingness የሚሉት ምንድን ነው? የሰው ልጅ ሲኖር እህልና ውሃ ብቻ አይደለም የሚያስፈልገው፣ ከአካባቢው ጋር መጣበቅ አለበት። ከሚኖር አዲስ አበቤ ከአዲስ አበባ ጋር መጣበቅ። አሁን እስቲ ቀደም ያለውን ትውልድ የአዲስ አበባን ልጅ ጠይቀው፣ ሽሮ ሜዳ ከሆነ የሽሮ ሜዳ ትዝታ ልነግርህ አልችልም፣ ያማልለዋል በሄደበት፣ ውጭ ሀገር ሄዶ ማለት ነው። የጨርቆስ ትዝታ፣ የጎረቤቱ ትዝታ፣ ይሄ sense of belongingness ይባላል። የሰው ልጅ ወጥቶም እንኳን ይጎትተዋል፣ ያስለቅሰዋል፣ በሄደበት ሀገር ተሰዶም እንትን ይለዋል። እና ይሄ በማህበራዊ ሀብት ውስጥ፣ በ social capital ውስጥ በጣም important ኡ ነው፣ በጣም አስፈላጊው ነገር ነው። እና ይሄንን ያጣ ማህበረሰብ ነው። አሁን የዚች እህት ድምፅ psychologically የተፈናቀለ ህዝብ እያለ የሌለ ህዝብ፣ ልቡ የሸፈተ ህዝብ፣ አጋጣሚ የሚጠብቅ በየትኛውም ጊዜ የሚፈናቀል ህዝብ ህይወት ነው እየገጠመችው መሳይ። ከሚኖርበት ማህበረሰብ አዲስ አበባ የኔ አይደለችም ብሎ የሚኖር ማህበረሰብ፣ ያንተ አይደለችም ተብሏል። ያንተ አይደለችም ተብሎ ከዛ detached የሆነ የተገነጠለ ማህበረሰብ ሆኗል። እና የሚያሳዝን ግጥም ነው። ኢትዮጵያን ከዚህ እንደው እንላቀቅ ዘንድ መታገል ያለብን ይመስለኛል። እኔ bigger picture ኡ አገራችን የተወሰደችብን፣ ከተማችንን የተነጠቅን sense ይሄ ምንድነው የከተማችን አንድነት divided city የሆነችበት አዲስ አበባ ወይም የተከፋፈለ ከተማ የሆነችበት ዘመን ላይ ነው ያለነው እና ከዚህ መላቀቅ ያስፈልገናል። የተሻለ ግጥም ገጣሚዎች ሊገጥሙ ይገባል። የህብረተሰቡን ከአካባቢው ጋር ያለውን ጥሩ ግንኙነት ሊጽፉ ይገባል። እንደዚህ አይነት ሀዘን እኔ በእውነት ጥላው ሊመታ ይገባ ይመስለኛል። መሳይ፣ በጣም አስገርሞኛል ግን ግጥሙ።
አዎ ገለታው፣ በነገራችን ላይ ሰሞኑን ከኢትዮጵያ የመጣ ለረጅም ወራት ቆይቶ የመጣ አንድ ወዳጄ ነበርና እንግዲህ የመልእክተን ግጥም አልሰማም፣ ግን የሚጋራው ስሜት አለ። እሱም የሚነግረኝ ነገር ከመልእክተ ሀሳብ ጋር ሲገናኝ ጊዜ እንግዲህ አዲስ አበባ ሕዝብ የገባበትን ጥልቅ የሆነ የስነ ልቦና ጉዳት ነው መረዳት የቻልኩት እና እሱም ያለኝ ይህንን ነው። ዝም ብዬ ማገኛቸው ጓደኞቼ እንደ ድሮ አይደሉም። አብዛኛው በሀሳብ ጭልጥ ብለው ይሄዳሉ። ከቀልባቸው ጋር አይደለም፣ እንደው ፈዘዋል አለኝ። በተወለዱበት እትብታቸው በተቀበረበት ሌላ ነገር አያውቁም፣ ሌላ ቦታም የላቸውም። ግን ባይተዋር ሆነዋል። የራሳቸው አይመስላቸውም። ወጥተው ተመልሰው በሰላም እንገባለን ብለው አያምኑም። አንዳንድ ጊዜ በጣም በጣም ይገርመኛል። እኔ ያደግኩባት ከተማ ናት ወይ እያልኩኝ መጠየቅ ጀመርኳል እና 4 ወር ነው የቆየሁት። 4 ወር መቆየት አይደለም፣ በሀዘን ተሰብሬ ነው የመጣሁት አለ። የአዲስ አበባ ሕዝብ በራሱ በገዛ ከተማው በሚኖርበት በቀየው ተሰዷል። መልእክት አለች እኮ፣ ቀብር የለም በርቀት ነው የምናነባው አለች። እንዲህ አይነት ህመም እውነት ለመናገር ጦርነት ይሻላል። አንደኛውን ጦርነት ቢከፈትብህ አንደኛውን ቆርጦልህ ታጥቀ ወይ ትሞታለህ ወይ ነፃ ትወጣለህ። ይሄ እኮ ዝም ብሎ ቀስ እያለ የሚገልህ እኮ ነው። ስለዚህ ለዚህ ነገር የአዲስ አበባ ህዝብ ቶሎ መፍትሄ ሊያበጅለት ይገባል። አብይ አህመድ ጨርሶ ሊያጠፋው የተዘጋጀ ነው። ጨርሶ ሊያጠፋው ያው ባለፈው በጅማው ሰነድ ላይ እንደተመለከተውም ይቀጥላል። እናፈናቅላለን ነው። የሚከራየው ቤት እንኳን እንዳይኖር እናድርገው ነው። ሰምታል። ብዙዎቹን ታሪኮች የተፈናቀሉ ታሪኮችን ስትሰማ የልጅ ልጅ ልጅ የታዩበት ቤቶች በሙሉ ነው የፈረሱት። ወደኋላ ሄደው የሚጠሩት አያት እንኳን የላቸውም። በቃ የተወለዱት አያቶቻቸውም እዛው አዲስ አበባ ነው ወይ የሆነ ቦታ እንኳን ብለው ብርር ብለው የሚሄዱበት የለም። ይህንን ነው እንግዲህ አሁን ያለው ስርዓት ኮሪደር በሚል የዳቦ ስም ህብረተሰቡን በባርነት ውስጥ የከተተው። ሰሞኑን አዳነች አቤቤ ስብሰባ ምንድን ነው የምክር ቤት ስብሰባ ነው የሚል ነገር ሪፖርት አቅርባ ነበረ። የአዲስ አበባ ህዝብ ይህንን ፈልጎ እንዳደረገች አብይ አህመድም ጠቅሶታል። የተመረጥነው ይህንን እንድናደርግ ነው የሚል ነገር። የአዲስ አበባ ህዝብ አፈናቅሉንና የትም በትኑንና ብልጭልጭ አምፖልና ዘንባባ ተክላችሁ ውበትን ካደረጋችሁ እኛ ብንበተን፣ እኛ ቀያችንን ብናጣ፣ እኛ ልጆቻችን ቢበተኑ ችግር የለብንም ያለ እስኪመስል ድረስ አሁን ሪፖርቷ ላይም ያንን ነው እንግዲህ መረዳት የምንችለው፣ በዛ መልኩ ነው መተርጎም የምንችለው። የአዲስ አበባ ሕዝብ ከ100,000 በላይ ተፈናቅሏል። ለ1,000 ሰው ቤት ትሰጥና እሱም በቴሌቪዥን በተለያየ መልኩ ፕሮፓጋንዳውን ይሰሩታል። ያ ሁሉ ሕዝብ ግን ሜዳ ላይ አውላላ ሜዳ ላይ ወድቋል። 30% ነው መብራትና ውሃ የምናገኘው እያለ ነው የአዲስ አበባ ሕዝብ። 70% እያገኘ አይደለም የአዲስ አበባ ሕዝብ። ፏፏቴው፣ መብራቱ፣ ብልጭ ድርግሙ በየአውራ ጎዳና ያለው ግን ለሰው ምጸት ሆኗል። እንዴት አየው ገለታው? በእርግጥም የአዲስ አበባ ሕዝብ ከዚህ በላይ ምን እንዳይመጣበት ሁል ጊዜ አልነው። ይህ ሀገር ውስጥ ስደተኛ ሆነ። መልእክተም እንዳለችው ብዙዎች እንደሚሉትም በገዛ ቀዬው ተሰዷል። እኛ እንሻላለን አንደኛውን በስደት ውጭ ያለን በስንት ጣሙ የኛ በስንት በስንት እድል በሀገር በገዛ ሀገር ግን መሰደድን የመሰለ ስብራት የለም።
መልእክተ ግጥም ውስጥ አንዱን የዚህ የሀዘኑን ጉዳይ ስታነሳ ሁለተኛው ሰርግም የለም ሲወልዱ ነው የምንሰማው ትላለች። እና አንድ ህዝብ culture ኡ ወሳኝ ነው። የህዝብ culture ማለት ነው። ከህይወቱ ውስጥ ካሉት ህይወት ውስጥ የአንድ ህዝብ ህይወት ውስጥ ባህል ወሳኝ ነው። ይህም ባህሉን መካደም አለበት፣ ወጉን ማድረስ አለበት። ልጁን መዳር ህይወት እንግዲህ በዚህ ምድር ላይ ሲኖር፣ በዚህ ሰማይ ስር በዚህ ምድር ላይ ሲኖር አድርሶ የወለደ መቼም ያውቀዋል። ይሄንን እንግዲህ አድርሶ አስተምሮ ስንት ልፋት ይኖረዋል መቼም አድርሶ ወግ ማድረስ አለበት፣ መዳር አለበት። ክርስትና ሲወልድ ደግሞ ክርስትና የሚባል ነገር አለ በክርስቲያኑ፣ በሙስሊሙ ደግሞ የራሱ ባህል ይኖረዋል። 2 ዓመት የሆነው እንደሆነ ልጁ፣ 1 ዓመት የሆነው እንደሆነ ደግሞ የሚደረግ ነገር ይኖረዋል። እዚህ ሀገር holiday observation ሲሏቸዋል። የበዓላት አከባበር፣ በዓላት ደግሞ እኛ ባህል አለን፣ በዓልን የምንካድምበት እንደ ወጉ ማድረግ አለበት። ህብረተሰብ ከዚህ ከተፋታ፣ በድህነት ምክንያት በሰላም እጦት ምክንያት ከዚህ ከተፋታ ኖረ አይባልም። ትልቅ ጉድለት፣ ትልቅ ጉድለት፣ ትልቅ ጉድለት ነው መሳይ። እና ለዚህ ነው መንግስታት ይረባረባሉ። አሁን የመንግስታት ለበዓላት ጊዜ አሁን South Korea ብዙ ጊዜ ያነሳሉ። South Korea መሳይ እዛ ስለኖርኩ ነው እንደምታውቀው። እና አሁን ቹሶክ ምናምን የሚባሉ በዓላት አሏቸው። ለአንዱ በዓል ሳምንት ነው የሚዘጉት ኮሪያውያን። መንግስት ነው ሳምንት የሚዘጋው። አንድ ሳምንት ለህዝቡ ረፍት ይሰጣል። በየዓመቱ የሚከበር ጊዜ ነው። ለምንድን ነው? ህብረተሰቡ ደስተኛ መሆን አለበት። ያ culture ኡ ነው። Culture ኡን የመጠበቅ ኃላፊነት አለበት። ህብረተሰብ በ culture ኡ ካልረካ መሳይ ህዝብ ይተክዛል፣ ይተክዛል በጣም። አንድ ጊዜ እዛ አዲስ አበባ በነበርኩበት ጊዜ አባባ ወርቁ የሚባሉ እንደ ዘመድም ጎረቤትም ነበሩ እና በእኛ ሀገር መነደም የሚባል ቃል አለ። ታውቀዋለህ ይህን ቃል መሳይ? መነደም፣ መነደም ማለት የመንዝ ቋንቋ ነው ማለት ነው። እንግዲህ መነደም ማለት መቆጨት ማለት ነው፣ መተከዝ ማለት ነው ስላለፈው። እና ይተካክዛሉ። ሁል ጊዜ ነው ይህን የሚያደርጉት እና ስለምቀርባቸው ጠይቃቸዋለሁ። አባባ ወርቁ ምንድን ነው እላቸዋለሁ። እና አይወዱትም ይሄኛውን ጊዜ፣ አሁን እኛ ያለንበትን ጊዜ ትንሽ እንትን አይሉትም። ምንድን ሆነው ነው ስላቸው በደንብ አይገልጹልኝም። እና አንድ ጊዜ እንግዲህ ዝርዝር ጥያቄ መጠየቅ ጀመርኩ መሳይ። ያኔ እርስዎ በልጅነቶ ጊዜ ጫማ ነበር ወይ ስላቸው፣ አይ በእኛ ጊዜ ጫማ አልነበረም ይሉኛል። መኪናስ ይነዱ ነበረ ወይ? በመኪና አሁን በታክሲ እንደ ልብ ይሄዳሉ። ሰውየው ቤት አላቸው፣ ደህና ናቸው። እንደው እንደዚህ ያደርጉ ነበር ወይ ስላቸው፣ አሁን በኢኮኖሚ ሳየው የተሻሉ ናቸው። ይገርምሃል። ግን እኚህ ሰው የሆነ ያጡት ነገር ነበር ማለት ነው። Culture ነበር ያጡት መሳይ። ያ ቀደም ያለውን culture miss ያደርጉታል። ያንን በማጣታቸው ባዶነት የሚሰማቸው ሰው ሆነዋል። እና አሁን በተለይ በዚህ በአብይ አህመድ ዘመን ከፍተኛው ችግር የ culture ግጭት ነው እና ህብረተሰቡ እየኖረ እንዳልኖረ እየተሰማው እያዘነ እንዲተክዝ አድርጎታል። እና ይሄ በጣም ያሳዝነኛል። እንደው ለዛ ነው ትንሽ ረዘም ያለ ጊዜ ወሰድኩት መሳይ። የአዲስ አበባ አስተዳደርን ምናልባት አንተ ትጨምርበታለህ። ሪፖርቱንም ስሰማ ከዚሁ ጋር በተያያዘ እኔ በጣም ነው የገረመኝ፣ በጣም ነው የገረመኝ፣ በጣም ነው የገረመኝ መሳይ። የተሳከረ ነገር ነው፣ ጤነኛ ያልሆነ ነገር ነው የሚያወሩት። ጤነኛ ያልሆነ ነገር ነው። አዲስ አበባ ውስጥ ያልከው 30% ነው ውሃ የሚያገኘው።
ማለት ከ30 ቀናት ውስጥ 30% ውሃ የሚገኘው። ከጓሮ ሰው ጀሪካን አሰልፎ መከራውን በሚያይበት ከተማ እነዚህ የአዲስ አበባ አስተዳደር የሚያወራው ስለ fountain ነው መሳይ። Fountain እዚህ ጋር ተክለናል እያሉ የአዲስ አበባ አስተዳደር ያወራል። ስለ አንድነት ፓርክ ስታወራ ሰማኋት ወይዘሮ አዳነች። ከተማችን ሳቢ ሆኗል ትላለች። ለአዲስ አበባ አንድ ትልቅ ብስራት ይዞ የመጣው ደግሞ የጫካ ፕሮጀክት ነው ስትል ሰማኋት። ይህስ ፕሮጀክት በእውነት ሀገር ቢኖረን በጠቅላይ ሚኒስትር ስም የሚመራ ነው? ጠቅላይ ሚኒስትር ፕሮጀክት ይመራል? ጠቅላይ ፌዴራል መንግስት እኮ መሬት የለውም በመሰረቱ፣ invest የሚያደርግበት የሆነ ፕሮጀክት የሚያካሂድበት መሬት እኮ የለውም። በዚህ ባለው የፌዴራል ስርዓቱ አዲስ አበባ በአዲስ አበባ አስተዳደር ነው ያለችው። ሌሎች ክልሎችም በየክልሉ ነው ያሉት። ምንም የለውም። እና በየትኛው ህግስ ነው ዝም ብሎ የሚያስተዳድረው? እሱስ የ project manager ነው ወይ ይሄ ሰው? አዲስ አበባ አስተዳደርስ ጋር ያለው ግንኙነትስ ምንድን ነው? አንገብጋቢውስ ነገር ይሄ ነው ወይ? መዓት የተሳከረ ነገር ነው ያለው። እና ከሁሉም በላይ ግን የአዲስ አበባ ህዝብ ሪፖርት ሊጠይቅ የሚገባው ስራ አጥ ቁጥር ቀነሰ ወይ? ንጹህ ውሃ አገኘን ወይ? የሰራተኛ ደሞዝ ህዝቡ ማጣፊያ አጥሮታል፣ ኑሮው እንዴት ነው? መብራት እንዴት ነው? የቤት ችግር እንዴት ነው? ትምህርት እንዴት ነው? ትራንስፖርት እንዴት ነው የሚባሉ ነበሩ መሳይ የሚጠበቁት። እና እነዚህ በሪፖርቱ ውስጥ የሉም። እነዚሁ የአብይ አህመድ ኤኮ፣ የአብይ አህመድ ምንድነው ገደል ማሚቱ ሆኖ ነው ያየሁት።
ምናልባት ገለታው የአዲስ አበባ ህዝብ ይሄን እንድንሰራ ነው የመረጠንም አይነት ይመስላል። አብይ አህመድም ከዚህ በፊት ለተወካዩ ማነው ለተቃዋሚዎች ጋር ውይይት ሲያደርግ ይህንኑ ነገር አንስቷል። ይሄ በዚህ ከ Green Legacy ጋር በተገናኘ አሁን ቅድሚያ በሰጣቸው ፕሮጀክቶች አንጻር ጥያቄ ሲቀርብለት ነው ይሄ እኛ ለህዝቡ ይሄን እንሰራለን ብለን ጠይቀን ነው የ5 ዓመት ኮንትራት የተሰጠን የሚለው ነገር አለ። እሷ ዛሬም በአንድም ይሁን በሌላ ገልጸዋለች። እንደውም ይሄ ኮሪደር ልማትንም ከህዝቡ በመዋጮ ሰብስበን ነው የሰራነው አለች። እሱ ራሱ ብዙ ብዙ አሻሚ፣ አጠራጣሪ፣ ብዙ ኦዲት መደረግ ያለበት ጉዳይ አለ። አብይ አህመድም ይህንን የሰራ ነው በዚህ ወጪ ነው፣ ከህዝብ ገንዘብ አልነካንም የሚለው ነገር አለ። ስለዚህ ሲመቻቸው ነው የህዝብ ባለቤትነት እንዲሰማው በሚል ከእናንተ ወስደን በእናንተው ሀብት ነው የሰራ ነው የሚል ሌላ ደግሞ ነገር ይዛ መጥታለች። ለማንኛውም የአዲስ አበባ ህዝብም ሆነ የኢትዮጵያ ህዝብ ኮሪደር ልማት ስራልኝ፣ በወቅቱ ኮሪደር ልማት ምርጫ ጊዜ በአጀንዳ ነበረ ወይ? በእንደዚህ አይነት አረንጓዴ የኢትዮጵያ ህዝብ ጥያቄ በወቅቱ ምን ነበር? አብይ አህመድ ያኔ ምርጫውን ሲያከናውን የኢትዮጵያ ህዝብ በአጠቃላይ ከጫፍ እስከ ጫፍ በጣም ሲያሳስበው የነበረው የሰላም ጉዳይ እንጂ እንደው የልማት ነገርስ በወቅቱ ልማት አያስፈልግም አይደለም፣ ያስፈልጋል። ግን በወቅቱ በጣም አንገብጋቢ ነው የነበረው። እንዴ እዛ ቡራዩ ያ ግድያ በነበረበት ጊዜ፣ በየቦታው መፈናቀል ባለበት ጊዜ፣ ኢትዮጵያውያን በሚሊዮን ቁጥር እየተፈናቀሉ በሺዎች ቁጥር እየተገደሉ በነበረ ጊዜ ያ ነገር ያሰጋው አገር ትረጋጋ በቃ ምናልባት ምርጫ ትክክለኛ ምርጫም አልነበረም። ያው ስለ ምርጫውም ታውቀዋለህ። ግን ከየት የመጣ አጀንዳ ነው? ህዝብ ነው ይህንን አጀንዳ እንድናስፈጽምለት የመረጠን እያሉ በስልጣን ላይ ለመቆየት እንዲህ አይነት ምክንያት የሚያቀርቡ የብልጽግና ባለስልጣናትን ስንሰማ ረግድ የለም ህዝብ እኮ ይታዘባል። ይሄ ድምፅ ሰጠን የሚሉት ህዝብም ይታዘባል። ለማንኛውም ገለታው እንዲህ አይነቱ ነገር ለአዲስ አበባ ህዝብ ህመም ነው። ቀደም ሲል አንተም እንዳልከው 30% ነው እያገኘ ያለው መብራት፣ 30% ነው ውሃ እያገኘ ያለው፣ 70% የለም። ሜዳ ላይ ግን በፏፏቴ እየፈሰሰ ነው ያለው። ዝም ብሎ ብልጭ ድርግም እያለ መብራቱ በየጎዳናው ላይ ይታያል። ቤቱ ሲገባ ጨለማ ነው። ትግል ያስፈልጋል። ገለታው ከስደት መውጣት አለበት። የአዲስ አበባ ህዝብ ከሀገር ውስጥ ስደት መውጣት አለበት።
ጥሩ፣ በጣም ጥሩ ነገር ነው ይሄ ቃል። የሀገር ውስጥ ስደት፣ ሰው በሀገሩ ተሰዶ መኖር የለበትም። ተገፍቶ ማለት እኮ ነው። ተገፍቶ ተሰዶ መኖር የለበትም እና እንዳልከው ታግሎ የሚመስለውን መንግስት መመስረት መቻል አለበት። ብልጽግና በመጀመሪያ ደረጃ በዛ ጊዜ እኮ ለክርክር አይቀርብም ነበር። እኔ በጣም ያስገርመኝ የነበረው ይሄ ነው። በየመድረኩ ክርክር አይቀርብም ነበር። ብልጽግና absent ነበር። በተለይ እኛ ጋር ቀርቦ አያውቅም። ባልደራስ ጋር ተከራክረናል። በአዲስ አበባ ብዙ ጊዜ ጠየቅን።
ኑና እንከራከር፣ ብዙ የምንከራከርባቸው አጀንዳዎች አሉ ተብሎ አይቀርብም ነበር ብልጽግና። ያን ጊዜ እንትን አልያዙም ነበረ፣ አቋም አልተያዘም ነበር። ይሄ መደመር ይሁን የሚባለው ገና ነበረ። በምን ላይ ምን እንደሚያወሩ ስለማያውቁት ሁልጊዜም ቢሆን ከእንትን absent ናቸው። ማረሳው ድሬዳዋ በኢኮኖሚ ጉዳይ ላይ ቴሌቪዥን ጣቢያዎች እንትን አዘጋጅተው ለመጀመሪያ ጊዜ የሶማሌ ክልሉ ፕሬዚደንት ይመጣሉ ተብሎ ተዋውቆ ሙስጠፌ ይመጣሉ ተብሎ፣ እዛ ድሬዳዋም ቀረብ ስለሚል ነው መሰለኝ፣ ይመጣሉ ተብሎ በመጨረሻው ቀን ቀሩ ተብሎ ኢዜማ ነበር አስታውሳለሁ፣ ኢህአፓ፣ የተወሰኑ ሌሎች ፓርቲዎች ሆነን አድርገን ተለያየ እና ሳይከራከር ነው ማለት ነው የመጣው። የኮሪደር የሚባል ጨርሶ ስሙም አይታወቅም። ኮሪደር እኮ በፕላን ውስጥ የለም፣ በእቅድ ውስጥ ያለ አይደለም። ድንገት ነው። የሆነ ጊዜ እንግዲህ አብይ ከተወሰኑ ሰዎች ጋር ተነጋገረ። ስሙ ራሱ ኮሪደር የሚባል ነገር ብትገባ፣ ኢንተርኔት ውስጥ ብትገባም የለም። እንደዚህ አይነት ባለሙያዎችም መሐንዲሶችም የኮሪደር ልማት የሚባል ራሱን የቻለ ፓኬጅ ማለት ነው፣ የልማት ፓኬጅ የተጠና የለም እና ዝም ብሎ የመጣ ነው የመሰለን እኮ። መጀመሪያ ኮሪደር ልማት ሲባል እኮ አዲስ አበባ ውስጥ በመንገድ ዳር ዳር ውስጥ ዳር ዳር ላይ እነዚህ ክፍቱን የሆኑ ጉድጓዶች አሉ መሳይ። በጣም እኔ እሱ በጣም ያስገርመኝ ነበር። ልጆች ሊወድቁ ይችላሉ። ብዙ ሰው እየተሰበረ እንትን ያደርጋል፣ ይገርማል እግሩ። እሱም መድፈን ወይ ደግሞ የሆነ ክዳን ማዘጋጀት ነው እና ከጎን የተወሰኑ የመንገዱ አካባቢ አንዳንድ ጽዳት መጠበቅ እንደሚያስፈልግ የታወቀ ነው። ግን በዚህ ደረጃ ይህን ያህል ወጪ አውጥቶ እንዲህ አይነት አምፖሎች ለመስቀል፣ እንዲህ አይነት ቀለም ለመቀባት ይህን ያህል ወጪ ለማውጣት ግን አዲስ አበባ ቅድሚያዋ ነው ወይ? ይህስ ልማት ነው ወይ ነው ትልቁ ጥያቄ እኮ። መዓት አሁን ያልከው እኮ ነው። ሰው 30% ውሃ እያገኘ፣ 30% መብራት፣ በሌላ በኩል ደግሞ በኢትዮጵያ ቴሌቪዥን ለዚሁ ህዝብ ኤሌክትሪክ ለነ ኬንያ ሸጠን ያሉ እንትን ያደርጉበታል፣ ይቀልዱበታል። ኤሌክትሪክ ወደ ጎረቤት ሀገር ኤክስፖርት አድርገናል ይሉታል። ሻማ እያበራ የአዲስ አበባ ህዝብ ሻማ እያበራ ቁጭ ብሎ ማለት እኮ ነው። ተመልከት። ስለዚህ ይሄ ጉዳይ አዲስ አበባ በእውነት የአዲስ አበባ ህዝብ ሊነሳ ይገባዋል። ይሄ Green Legacy የሚባለው አንድ የ concept issue አለው መሳይ። በተለይ እነዚህ ብልጽግናዎች በብዙ ነገር ነው የሚያምታቱት ህዝቡንና ማጋለጥ ያስፈልጋል። Green Legacy ዝም ብሎ ስሙ green ስለሚል green ጽድ ምናምን መትከል ማለት አይደለም። የ Green Legacy ዓለም አቀፍ እንቅስቃሴ ነው። ትልቁ ትኩረቱ energy ላይ ነው። የኃይል አቅርቦት ማስፋት ላይ ነው መሳይ። የኃይል አቅርቦት ስታሰፋ፣ ኤሌክትሪክ በተለይ ስታቀርብ ህብረተሰቡ፣ ገበሬው ዛፍ መቁረጥ ያቆማል። በቃ ያ ነው ትልቁ እንትኑ። Hobby የለውም ወይም ደግሞ ዝንባሌ የለውም እኮ የኢትዮጵያ ህዝብ። እየተነሳ ዝም ብሎ እንደው ይሄንን ዛፍ ልቁረጥ ብሎ እኮ አይሄድም እኮ። ማብሰያ ስለተቸገረ እኮ ነው የሚቆርጠው። የሆነ ለምርኩዙም ቢሆን ፕላስቲክ ዘንግ ስላላዘጋጀንለት ነው የሚቆርጠው። ስለዚህ የተወሰኑ በእጁ ያሉትን እቃዎች የሚቀይር ሌላ ፋብሪካ ማዘጋጀት፣ የኃይል አቅርቦትን ማሻሻል green energy ይባላል። እዛ ላይ ነው የሚሰራው። ይሄ ደግሞ ኢትዮጵያ ውስጥ ደግሞ ተለይቶ ቢሊየን ችግኝ ተከልን ነው። የኃይል አቅርቦት የለም እንዳልከው አሁን ተመልከተው። ስለዚህ አዲስ አበባ ውስጥ ምንድን ነው የሚሆነው ማለት ነው? እንጨት ይፈልጋል፣ ከሰል ይፈልጋል ህዝቡ። ያ ከሰል ከየት ነው የሚመጣው? ከዛፍ ቆረጣ ነው የሚመጣው። ስለዚህ የተቆረጠ ደን ሽፋኑ እያደር እየቀነሰ እየቀነሰ እንዲሄድ ነው የሚያደርገው እና ስራውን አይሰራም ማለት ነው። በትክክል የትኛውን ችግር ስፈታው ነው የትኛው ችግር ይፈታል፣ የትኛው ችግር ስተኩስ ነው የትኛው ችግር ይፈታል የሚለው ላይ priority ቅድም ያልነው ወይም ደግሞ ቅድሚያ መስጠቱ ላይ ችግር አለ ማለት ነው። እና አዲስ አበባ ህዝብ ተነስቶ መቀየር ነው ያለበት። እኔ ከሁሉም በላይ የሚያሳዝነኝ ኑሮው ነው። ኑሮው አሁን ይህች እህት ያለችው ተመልከተው፣ አሳዘነችኝ። ወግ ነው ያየሁት። እኔ የአዲስ አበባ ህዝብ ወግ እናውቀዋለን። አሁን ልጁን ያልዳረ መቼም እንዴት ከባድ ነገር ነው። በዚህ ክፉ ጊዜ ሆኖ ሳይድር ሲቀር memory ው ራሱ እኮ አይለቅህም መሳይ። የዘላለም ጠባሳ እኮ ነው ለዛ ህብረተሰብ፣ memory ው ራሱ አይለቀውም። ይህንን በቀላሉ ማየት የለብንም። Resource በደንብ ያለን ሀገር ነን እና የአስተዳደር ለውጥ ለማምጣት ተያይዞን መታገል ነው ያለብን መሳይ።
ገለታው፣ እንግዲህ ወደ ሌላው ርዕሰ ጉዳይ እንሄዳለን። በርካታ ጉዳዮች አሉ። ያው ቀደም ሲል እንደገለጽነው የኤርትራ ኤምባሲዋን እየዘጋች መሆኗን በመጥቀስ መሰረት ሚዲያ ዘግቧል። የውስጥ ምንጮቹን ጠቅሶ ነው መሰረት ሚዲያ የዘገበው። እንግዲህ የሚጠበቅ ነው። ሰሞኑን ያው የቃላት ጦርነቱ ተጀምሯል። የቃላት ጦርነቱን ተከትሎ አንዳንድ እርምጃዎች ሊወሰዱ እንደሚችሉ ሲጠበቅ እንደነበረ ነው የተመለከተው። ኤርትራ በአፍሪካ ህብረት ደረጃ ያላትን በልዩ መልእክተኛ በፊትም የነበራትን ያንን ይዛ የምትቆይና ኤምባሲዋን ግን የምትዘጋ መሆኑን ነው በመሰረት ሚዲያ ላይ የተመለከተው። በአስመራ የሚገኘው የኢትዮጵያ ኤምባሲን በተመለከተ ግን እስካሁን የታወቀ ነገር የለም። ኤምባሲው ያለ አምባሳደር ነው ያለው። ታስታውስ እንደሆነ በኤርትራ የኢትዮጵያ አምባሳደር ተብሎ ተሹሞ የነበረው አምባሳደር ሬድዋን ሁሴን እንደነበረ ይታወሳል። ግን የኤርትራው ፕሬዚዳንት ኢሳያስ አፈወርቂ የሹመት ደብዳቤውን አልቀበልም ማለታቸው የሚታወስ ነው። ለምን ያንን እንደተባለ በእርግጥ ዝርዝር መረጃ የለም። እንዲሁ በአንዳንድ የመረጃ ምንጮች የምናጣራው ነገር ሆኖ ግን ያው አምባሳደር ሬድዋን ሁሴን ለህወሓት ካለው ልዩ ፍቅር የተነሳ በኤርትራውያን ዘንድ ተወዳጅ ወይም ተቀባይነት ያለው ሰው እንዳልሆነ ነው መረጃ ምንጮች የሚገልጹትና በእርግጥም አምባሳደር ሬድዋን ሁሴን አሁንም ድረስ የህወሓት ፍቅር ከውስጡ አልወጣም የሚለው በኤርትራውያን ብቻ ሳይሆን ራሱ የኦሮሚያ ብልጽግናም በጥርጣሬ የሚመለከቱት ሰው ነው። በዛም የተነሳ አሁንም ሙሉ ስልጣኑን በዚህ በብሔራዊ መረጃና ደህንነት አገልግሎት ውስጥ ሙሉ ስልጣኑ የእሱ እንዳልሆነ፣ ዝም ብሎ ለይስሙላ የተቀመጠ እንደሆነ ነው የሚገለጸው። የህወሓት ፍቅሩ መቼም ከደሙ የሚወጣ አይደለም ተብሎ ከሚታሙት የብልጽግና ሰዎች አንዱ ሬድዋን ሁሴን ነው። በዛ የተነሳ አምባሳደርነቱን ቦታ እንዲሁ ዝም ብሎ በስም ደረጃ አገኘ። ግን ሹመቱን ለመቀበል ፈቃደኛ ባለመሆኗ ኤርትራ ቦታው ባዶ ሆኖ ነው የሰነበተው። አሁንም ባዶ እንደሆነ ነው የሚገኘውና እንግዲህ ሁለቱ ሀገራት በዚህ ደረጃ የቃላት ጦርነት ብቻ ሳይሆን ወደ እርምጃዎችም ገብተዋል። እርምጃ መውሰድ ከጀመሩ በእርግጥ ሰንበት ብለዋል። አየር መንገድ እንዳይበር መከልከል፣ በኤርትራውያን ተጓዦች ላይ የአብይ አህመድ አስተዳደር እየወሰደ ያለው እርምጃ፣ በአዲስ አበባ የኤርትራውያን በስፋት በብዛት መታሰር፣ እንደዚሁም ብርጌድ ንሓመዱ የተባለ የኤርትራውያንን አማጺ ቡድን ለማደራጀት በአዲስ አበባ የተደረገው እንቅስቃሴ፣ እነዚህ ነገሮች ሁለቱ ሀገራት ወደ ለየለት ጸብ ሊገቡ እንደሚችሉ ምልክቶች ተደርጎ ሲወሰዱ ነበር። በሰሞኑን ደግሞ የቀድሞ ፕሬዚዳንት ሙላቱ ተሾመ በአልጀዚራ ላይ ያንን ጽሁፍ ካቀረቡ በኋላ ነገሮች ያው ወደ አደባባይ መውጣት ችሏል። ኤርትራም ምላሽ ሰጥታለች። 10 ነጥቦችን በመዘርዘር የአብይ አህመድ አስተዳደር ተንኳሽ መሆኑን እጁን እንዲሰበስብ፣ ኤርትራን በተመለከተ የሚያሰራጫቸው መረጃዎችንም እንደዚሁ በማስተባበል ኤርትራም እንደዚሁ መግለጫ ያወጣችበት ሁኔታ ነው የተፈጠረው። ከዚህ ጋር ተያይዞ Human Rights Concern ለኤርትራ የተባለ ተቋም ነው ይህንን ያወጣው። ከ60 ዓመት በታች ያሉ ዜጎች ለወታደራዊ ስልጠና እንዲከቱ ለአካባቢ አስተዳደሮች ትዕዛዝ ተላልፏል ሲል ነው የገለጸው። በጉዳዩ ዙሪያ እንግዲህ በአብይ አህመድ አስተዳደር በኩል ተጨማሪ ነገሮች እስካሁን ወይም ደግሞ ተጨማሪ እርምጃዎች መወሰዳቸውን በተመለከተ ያገኘነው መረጃ የለም። ነገር ግን በአፍሪካ ህብረት ደረጃ በኤርትራ ላይ አሜሪካንና የአውሮፓ ህብረት የያዟቸውን አቋሞች፣ የጣሏቸውን ገደቦችና ማዕቀቦች እንዲያቋርጡ ወይም እንዲተዉት የአፍሪካ ህብረት መጠየቁ ተሰምቷል። ያው አዲስ አበባ የሚገኘው የኤርትራ ኤምባሲ ነው ይህንን የገለጸው። እንግዲህ የፕሬዚዳንት ሙላቱ ተሾመ ደብዳቤ በዋናነት ኤርትራ ላይ እርምጃ እንዲወሰድ ነው። ኤርትራ በአፍሪካው ቀንድ ጦርነት እንዲከሰት የተለያዩ እርምጃዎችን እየወሰደች በመሆኑ ዓለም አቀፉ ማህበረሰብ ኤርትራን አደብ ያስገዛ አይነት መልእክት፣ ኤርትራ ላይ ማዕቀብ እንዲጣል ጭምር መንፈስ ያለው ደብዳቤ ነው፣ መልእክት ነው ፕሬዚዳንቱ ያስተላለፉት። ያው የኢትዮጵያ መንግስት አቋም ተደርጎም ተወስዷል። ነገር ግን በተቃራኒው የአፍሪካ ህብረት ኤርትራ ላይ የተጣሉ ማዕቀቦችና ገደቦች እንዲነሱ ለአሜሪካና ለአውሮፓ ህብረት ጥያቄ ማቅረቡ ነው የተሰማው። ገለታው፣ እንግዲህ አጠቃላይ ሁኔታውን እንዴት እያየነው ነው? ወደ ጦርነት አይገቡም የሚለው አስተያየት በብዙዎች ዘንድ ተቀባይነት እያገኘ ነው። አይገቡም፣ ምክንያቱም አብይ አህመድ አቅም የለውም፣ ከገባም ምናልባትም በዛው መጥፊያው ሊሆን ይችላልም ብለው ድምዳሜም የሚሰጡ አሉ። ለማንኛውም ግን ምን ምን ይታያል በግራ በቀኝ እየተወሰዱ ያሉትን እርምጃዎች በተመለከተ?
እኔ አሁን አሁን ከቅርብ ቀን ጀምሮ ይህንን ሀሳብ አልደግፈውም መሳይ።
ሰውየው አቅሙን ያውቃል ብለህ ነው? አብይ እኮ አቅም የሚያውቅ ሰው፣ ራሱን የሚመዝን ቢሆን ኖሮ የፖለቲካ መፍትሄ በሀገር ደረጃም እኮ ያመጣ ነበረ። እሱ እኮ በሱ እምነት እኮ 1000 ዓመት ቢዋጋው ማንም ሰው የሚያሸንፈው አድርጎ የሚያስብ ሰው አይደለም። እና አቅሙ በኢኮኖሚ አቅሙን አያውቅ። የሚያወጣቸው መግለጫዎች ያየህ እንደሆነ አሁን እስቲ ተመልከት። በዚህ ረሃብ ውስጥ 4 ሚሊዮን ሕዝብ በተፈናቀለበት ለአፍሪካ ኩራት የሆን እያሉ መግለጫ ሰሞኑን ያወጣሉ እኮ። የUSAIDን መቋረጥ እንትን ብለው እንደውም አፍሪካ ይህን ሁሉ ልትመልሰው፣ የአፍሪካን ችግር ሁሉ ኢትዮጵያ ልትመልስ ቀዳሚ ሆና እየተራመደች እንደሆነ ነው መግለጫ የሚያወጣ እና አቅሙ የሚያውቅ ሰው አይደለም። ይሄ ትልቅ ችግር አለበት እኮ፣ ብዙ ጊዜ የሚያነሳን ይመስለኛል። እና ላይዘፍ አይገባም የሚለውን አልቀበልም። አሁን መሳይ አንዳንድ ሁኔታዎች እንደውም በጣም እየገፉ የሄዱ ይመስላሉ። መደባደቢያ ቦታ ደግሞ አያጡም መሳይ፣ የሞኝነት ነው። የቱ ጋር ምናምን በዚህ በኤርትራ ነው ወይ ምናምን፣ መደባደቢያ ቦታ ሞልቷል። ክፍተት አንድ ቦታ ሄዶ ተኩስ ሊከፍት ይችላሉ። እና እኔ ወደኋላ የሚሉ አልመሰለኝ። አሁን ያለው እንቅስቃሴ በጣም እየተካረረ ነው የመጣው። ቢያንስ ሶስት ነገሮች ማንሳት እንችላለን መሳይ። አንደኛው ይሄ ድህረ ጦርነቱን ተከትሎ ያለ አለመስማማት፣ የሆድ መሻከር ነገር ነው መጀመሪያ የተፈጠረው በሁለቱ ኃይሎች መካከል። እና ይህንን ተከትሎ ሁለተኛው ችግር የድንበር ጥያቄ አለ። አሁን የሚያስገርም ነገር ይሄ ነው። አንዱ እንደውም ጦርነት ሊያስነሳ የሚችለው ነገር ይሄ ነው። በተለይ በኤርትራ በኢትዮጵያ ኃይሎች በትግራይ ኃይሎች አካባቢ 52 ቀበሌ ተይዞብናል፣ በዚህ በኩል እንደዚህ ነው፣ ዛላምበሳ በኤርትራ ቁጥጥር ስር ናት ወዘተርፈ ነው የሚሉት መሳይ። ይሄ ጉዳይ ምናልባትም ጦርነት ሊያስነሳ የሚችል ነው። መሬት ላይ ያለው ሀቅ ምን እንደሆነ ባናቀውም፣ ነገር ግን እንዲህ አይነት ሁኔታዎች ካሉ ይሄ ለጦርነት ለማስነሳት ምክንያት ሊሆን ይችላል። አንደኛው ይሄ ነው። ሁለተኛው እና በጣም በየጊዜው እየከረረ የመጣው የአብይ አህመድ የቀይ ባህር ፕሮፓጋንዳ ነው። ይሄ የቀይ ባህር ፕሮፓጋንዳ አስፈርቷታል ኤርትራ። በተለይ በአሰብ በኩል ሊመኝ ይችላል ይሄ ሰው በዛ በኩል የሚለውን ስጋት ላይ ስለጣላት በተጠንቀቅ እንድትቆም አድርጓታል ኤርትራ። እና እነዚህ ተደራቢ ችግር ጉዳዮች ሊሆኑ ይችላሉ ጦርነት ለማንሳት ማለት ነው። ሶስተኛው እና በጣም የኤርትራውያንንም ስሜትም እየነካ ይመስለኛል ወደ ጦርነት የሚጋብዘው ነገር የመንግስት communication፣ በተለይ የፊልድ ማርሻሉ ንግግር። ባለፈው ጊዜ ታስታውስ እንደሆነ ፊልድ ማርሻሉ ኤርትራ ዘርፋ ነው የሄደችው በጦርነቱ ጊዜ፣ ዘርፈው ብዙ ፋብሪካውን ጭነው ሄደዋል ነው ያሉት። ብዙ ፋብሪካ ጭነው ኤርትራውያን ሄደዋል፣ ሻዕቢያ ሄደዋል። ይህንን አንደግፈውም። እንደውም ጥርሱን እየነከሰ ነበር ይህን ሲናገር የነበረው። Gesture ኡ ራሱ ሲናገር አገላለጹ ቁጭት እንዳለ፣ ያን የማስመለስ ኦፕሬሽን ወደፊት እንደሚጠብቅ አይነት ነው የተናገረው። እና ይሄ ጉዳይ በኤርትራውያንም ዘንድ በተጠንቀቅ እንዲቆሙ የሚያደርግ ነው። እና አሁን ደግሞ የዚህ የሙላቱ ተሾመ ደግሞ እሳቸው ባለፈው አነሳን፣ መቼም እንደው በጣም አስገራሚ ነው በእኛ ሀገር ፕሬዚደንት የሆኑ ሰውዬ አሁን ደግሞ የጠቅላይ ሚኒስትር ተላላኪ፣ ምንድነው ፖስታ ምናምን አላላኪ ሆነው ቁጭ ብሎ መቀጠራቸው ሌላ ጉዳይ ነው። በጣም የሆነ ሆኖ ግን እኚህ ሰው የከሰሱት article ኣቸው ላይ የሚያስገርም ነገር ጠቅሰዋል። ምንድን ነው የሚሉት? የ international community ግፊት እንዲያደርግ ከጠየቁበት ምክንያት አንዱ የኤርትራ መንግስት እንትን የለውም፣ የመንግስትነት ቅርጽ የለውም። እንግዲህ ይሄ branch ሶስት branch ኦች አሉ አይደለም በመንግስት ላይ፣ ህግ አውጪ፣ ህግ አስፈጻሚ፣ ህግ ተርጓሚ የሚባለው። እንደዚህ አይነት ቅርጽ የለውም መንግስት፣ የኤርትራ መንግስት፣ እና ምርጫም አድርጎም ስለማያውቅ እንደዚህ አይነት መንግስት በአካባቢው ችግር ሊያመጣ ይችላል ነው። ኢትዮጵያ ውስጥ መቼም በጣም የሰለጠነ check and balance ያለው አካል አለ ማለት ነው። እኛ ሀገር እንግዲህ ኢትዮጵያ ውስጥ እና ሌላ ከሳሽ ሆነውልሃል ይሄንን እያሉ እና ይሄም ስሜት የሚጎዳ ነው። ስሜት የሚጎዳ ነው። በዛ በኩል communication በጣም የሚያርቅ ነው። ጦርነት የሚሰብቅ ነው። እዛ ባሻገር ደግሞ የመጨረሻው በጣም important ኡ ነገር emotional intelligence ነው መሳይ። ይሄ ግጭትን ለመፍታት ያለው አቅም፣ በተለይ በአብይ አካባቢ ያለው አቅም ዝቅተኛ ከመሆኑ የተነሳ እነዚህ ተደማምረው የሆነ ሊያፈነዱ የሚችሉት ነገር እንዳለ መታወቅ ያለበት ነው ይመስለኝ። እኔ እንደ አንድ ኢትዮጵያዊ ዜጋ ይሄንን እጠረጥራለሁ በኃይል። የኤርትራ ኤምባሲ መዘጋትም የሚሰብቀው ብዙ ነገር አለ። ስለዚህ ኢትዮጵያውያን አሁን ምንድን ነው ኤርትራውያንም ኢትዮጵያውያንም ግጭት ውስጥ እንዳንገባ በያለንበት ተቃውሞ ማድረግ ነው ያለብን። የሰለጠነ ህዝብ ነው፣ ታሪካዊ ህዝብ ነው። በተለይ ይሄ ሶስት ህዝብ መሳይ፣ አማራ፣ ኤርትራ፣ ትግራይ እና አፋር በተለይ እነዚህ አካባቢዎች በስንት ጊዜ ነው የአካባቢ በጦርነቱ የሚቆየው? አሁን ያ ጦርነት ባይኖር፣ ያለፉት ዓመታት ጦርነት ባይኖር መሳይ ስንት ትምህርት ቤት እንሰራ ነበር? የስንት ገበሬ ህይወት እንቀይር ነበረ? ስንት ክሊኒክ እንገነባ ነበር? ስንት ሆስፒታል እንገነባ፣ ስንት ምንጭ ጉድጓድ እንቆፍር ነበር? ወደኋላ ቀረ። ስለዚህ እንደገና ደግሞ ሌላ ጦርነት ውስጥ እንዳይገባ እኔ ጥንቃቄ ማድረግ ያለብን ይመስለኛል። የውስጥ ትግሎቻችንን አድርገን ይህንን ሰው ቶሎ መሸኘት ያለብን ይመስለኛል። በሶማሌላንድም በኩል ጦርነትም ልንጀምር እንችላለን። መሳይ፣ ጦርነት ማለት እንደው በጣም active የሆነ ጦርነት ባይሆንም ግን ከፍተኛ ቅራኔ ውስጥ ገብተን ዜጎቻችን አሁን ዛሬ እንደሰማሁት እየተጉላሉ ነው ያሉት ነው የሚል ዜና አይቻለሁ። ምን ያህል ታማኝ ዜና እንደሆነ አላውቅም። ሶማሌላንድ ውስጥ መሳይ አንካራ ሶማሌ ጋራ የቴክኒክ ቡድን እየተነጋገረ ነው ሲባል ሶማሌላንድ ደግሞ በብስጭት የእኛን ኢትዮጵያውያንን ውጡልኝ እያለች ነው የሚል ዜና ነው ያየሁት። እና ሪጅኑ በአጠቃላይ ችግር ውስጥ እንደገባ ነው የሚታየው በዚህ ሰውዬ።
Wow ገለታው፣ እንግዲህ የዚህ የኢትዮጵያና የኤርትራ ጉዳይ ወደ ጦርነት ያመራል አያመራም፣ አንተ አብይ አህመድ ካለው ጀብደኝነት ሰውየው ብዙ ጊዜ እንዲህ አይነቱን ነገር ዝም ብሎ በድፍረት የሚገባበት ሁኔታ አለና ማድረጉ አይቀርም፣ ሊገባበት የመቻሉ እድል ሰፊ ነው የሚልም ድምዳሜ፣ ይህን ያንተን ሀሳብ የሚጋሩ ጥቂቶች አይደሉም፣ ብዙዎች ናቸው። ነገር ግን የአቅም ጉዳይ አለ፣ የአቅም ውሱንነት አለ። አማራ ክልል ላይ ገብቶ መውጣት ያልቻለ፣ በአብዛኛው እንደሚባለውም ከሆነ ከ70,000 በላይ እኮ ነው ወታደሮችን በአማራ ክልል በአንድ ዓመት ውስጥ ከጥቅም ውጪ የሆነበት። እግረኛ ሰራዊቱ ተመናምኗል። በአሁኑ ሰዓት ያ ወታደሮቹን እየሰማ ነው፣ ጀነራሎቹን እየሰማ ነው፣ ተሰላችቷል። እንኳን አይደለም ሌላ ጦርነት ውስጥ ለመግባት ቀርቶ እስካሁንም ባለው ሁኔታ የተሰላቸ ነው። እኛ ባገኘነው መረጃ ያው ፍቃድ ተከልክሏል። ሰራዊቱ ፍቃድ እንዳይወጣ፣ በዋናነት ፍቃድ የተከለከለው እየሄደ በዛው መቅረቱ፣ ከፍተኛ ቁጥር ያለው ሰራዊት በፍቃድ ሰበብ ከሰራዊቱ እየተለየ ወደየቤተሰቡ በመሄድ መመለስ ባለመቻሉ ከፍተኛ ቁጥር ያለው ሰራዊት አልተመለሰም። ስለዚህ ፍቃድ ሙሉ በሙሉ በሰራዊት ውስጥ መከልከሉን የሰማ ነው። ምግብና የልብስ አቅርቦት እንደዚሁ ከፍተኛ የሰራዊቱ ጥያቄ ሆኖ እየተነሳ ነው ያለው። እንደዚህ አይነት ችግር ያለበት ሰራዊት፣ ሙሉ ቁመና ላይ ያልሆነ ሰራዊት ይዘህ ወዴት ነው የምትገባው? እንኳን አይደለም ከኤርትራ ጋር እንደው ከትንንሽ የታጣቂ ቡድን ጋር ይኸው አልቻለም እኮ ኦሮሚያ ውስጥ። ምናልባት ወደሚቀጥለው ርዕስም ስንሄድ እናነሷለን። ኦሮሚያ ላይ እኮ በአንድ ውጊያ ላይ ከ100 በላይ የአብይ አህመድ ሰራዊት እኮ የሚገደሉበት ሁኔታ እኮ ነው እየተፈጠረ ያለው። መጠበቅ አልቻሉም። ሰሜን ሸዋ በአዲስ አበባ በ100 ኪሎ ሜትር ራዲየስ ውስጥ ስድስት ባለስልጣናት ነው ባለፉት 3 ወራት የተገደሉት። መከላከያ ራሱ መጠበቅ አልቻለም እንኳን ሌላውን ሊጠብቅ። ስለዚህ በምን አቅም ነው ሄዶ እዛ መዋጋት የሚችለው? የአቅም ጉዳይ ነው። ፍላጎቱ ሊኖረው ይችላል። የእሱ ፍላጎት የተራራ ያህል የተገዘፈ ሊሆን ይችላል። እንዳልከውም ቀይ ባህርን መመኘት ምንም ችግር የለውም። ግን አቅም አለ ወይ ነው። በትክክል አቅም አለ?
አቅሙን አለማወቁ እኮ ነው። እኔ አብይ ትልቅ ችግር አቅሙን አለማወቁ ነው። አሁን ground force ኡ ችግር አለው ብትለው ደግሞ ድሮን ነው የሚልህ። በድሮን ቢሆን ጥቃት እናደርጋለን፣ ቴክኖሎጂ ሁሉ እኛ ጋር ነው ያለው፣ ምንድን ነው የሚለው። እና ሰውየው ገምግሞ እንዲህ አይነት ነገር የሚገመግምማ አማራም ጋር ጦርነት አይገባም። ይኸው ወዳጅ ከሆኑ ጋር ሁሉ ጦርነት ላይ ነው ያለው መሰለኝ። ህወሓት ያሳደገው ጋር ጦርነት ውስጥ በፍቅር አንድ ሰሞን እንደነሱ ኋላ ጠላት አድርጎ ደቆሰው። ፋኖ ጋራ እንደውም ወደ ስልጣን ያመጣኸኝ አንተ ነህ፣ ፋኖ ጀግና፣ በኢትዮጵያ ውስጥ ያለ ጀግና ሲል ነበረ። ጦርነት ውስጥ ነው ያለው። ሸኔ ኦነግ ጋራ እንደዚሁ ጓድነን እንደውም የአንድ መንግስት መስርተናል፣ አሁን የምንድን ነው ስርወ መንግስቱ የኛ ነው የሚል ነገር ብሎ አንትቶ ሞከረ። አሁን ጦርነት ውስጥ ነው ያለው። ኤርትራ ጋራ የቃላት ልውውጥ ነው ያለው። አሁን ከባድ ደረጃ ላይ ደርሷል። እዛ ጦርነት አይገባም ብሎ የሚገምት ሰው ለእኔ ተላላ ነው። ይልቅ ወደ ጦርነት ላያስገቡ የሚችሉ ነገሮችን መፍጠር የምንችለው እኛ ነን እንጂ ሀገሪቱን ወደ የትኛውም ኪሳራ ውስጥ የሚነዳ ሰው ነው እኔ መረዳት። ይህንን ሰው እንደ አንድ ኢትዮጵያዊ ዜጋ ሳየው መሳይ ሀገራችንን የማይከትበት ነገር የለውም። ድሮን ሁሉ ሊተኩስ ይችላል።
አሁን ያለው ዱብ ዱብ ያንን ነው የሚመስለው። ሰውየው ዘርፎ ሄዷል አለ እኮ። ይሄ ማነው ስሙ ፊልድ ማርሻሉ ሲናገር በጣም ነው የደነገጥኩት። ዘርፈው የኤርትራ ወታደሮች ጭነው ይላል፣ ፋብሪካዎችን ጭነው ሄደዋል። እና ይሄ የሚያሳየው እነዚህ ሰዎች ጠብ እያጫሩ ነው ያሉት። በእነሱ እምነት አሁን ምንድን ነው እንግዲህ ይሄ አንደኛ ለ diversion ም ነው። በተለይ ትግራይ አካባቢ ደግሞ ቁስለትም ስላለ፣ የኤርትራ ሰራዊት እንደዚህ አድርጎናል የሚል ነገር ስላለ፣ የትግራይ ኃይልንም ለመያዝ ተባብረን እንደው divert ለማድረግ የውስጥ ጉዳዮቻችንን የሚል ተላላም ሀሳብ ያለው ሰው ነው። እና ኢትዮጵያን መጠንቀቅ ነው። አያደርገውም ትተን፣ አይሆንም ትተን፣ ይሆናልን ይዘን እንጠንቀቅ ነው ዋናው ነገር።
ገለታው፣ እንደው በዚያ አጋጣሚ እንግዲህ አብይ አህመድ በዓለም አቀፉ ማህበረሰብ ዘንድ አንድም በወቅቱ ወደ ስልጣን እንደመጣ ያገኘው ተቀባይነት ያው ከኤርትራ ጋር የፈጠረው የሰላም ሁኔታ ለኖቤል ሽልማት ሁሉ ያበቃው መሆኑ ይታወሳል። እንግዲህ የኖቤል ሽልማት ተመልሶ የሚቀማ ቢሆን ኖሮ ይህንን መልሶ ወደዚህ አይነት ቀውስ ውስጥ እንዲገባ ያደረገ ሰው በመሆኑ ሽልማቱ መነጠቅ ብቻ ሳይሆን በሌላ በተቃራኒው በሆነ ወንጀል መጠየቅ የሚገባው ግለሰብ ነው አብይ አህመድ። እነሱ ይህንን ማጤን አለባቸው። ምናልባት የዓለም አቀፉ የኖቤል ሽልማት ድርጅት ሽልማቱን አንዴ ሰጥተናል፣ ስለዚህ ማይመለስ ነው የሚለውን የድርጅታቸውን ወይም ደግሞ የሽልማቱን መተዳደሪያ ደንብ መቀየር ያለባቸው ይመስላል። እንዲህ አይነቱ ሰው የኖቤል ሽልማቱን እዛ ጓዳው ትራሱ ስር እያስቀመጠ መቆየት የለበትም፣ መነጠቅ ነው ያለበት። ተነጥቆ ይሄ ለሌሎችም ትምህርት እንዲሆን፣ አየህ፣ የሰላም ፍላጎት የሰላም ጥረትህ የህይወት ዘመን እንጂ የአንድ ሰሞን ብቻ እየሆነ እያሸለመ በማግስቱ ጦርነት የምትጭር ከሆነ ምንም ትርጉም የለውም የሰላም የኖቤል ሽልማትና ከዚህ አንጻር እንደዚህ ተቋም ላይም ጫና መፈጠር አለበት። አብይ አህመድ ሽልማቱ ምናልባት እስከዛሬ ሽልማቱን ከወሰዱ የዓለማችን ሰዎች ውስጥ ሽልማቱ የማይገባው ተብሎ መነጠቅ ከሚገባቸው ሰዎች ግንባር ቀደም መሆን ይገባዋልና ከዚህ አንጻር እንደው ያው የኤርትራ ጉዳይ ነው ያሸለመው፣ አሁን ተመልሶ ፍጥጫ ውስጥና ወደ ጦርነት ሊያመራ የሚችልበት ምዕራፍ ላይ ተጠግቷል። ስለዚህ ዓለም አቀፉ ማህበረሰብ ከዚህ አንጻር ይህንንም ማሰብ የሚገባው እንደሆነ በግሌ አምናለሁ። እንግዲህ ገለታ፣ ወደ ሌላኛው ርዕሰ ጉዳይ እንገባለን። የዚህ የኦሮሚያ ክልሉ ጉዳይ ነው። በጣም አስጊ ነው። በ3 ወራት ውስጥ ስድስት የወረዳ የዞን አመራሮች ተገድለዋል። በተለይ ሰሜን ሸዋ ዞን በኦሮሚያ ክልል ትላንትናም እንደዚሁ የግራር ጃርሶ ወረዳ አንድ አመራር በታጣቂዎች ጥይት ተተኩሶ መገደሉ ተሰምቷል። ባለፈው ሳምንት እንደዚሁ የሱሉልታ ወረዳ አስተዳዳሪ ተገድለዋል። ከ2 ሳምንት በፊት በተመሳሳይ እንደዚሁ አንድ ከፍተኛ አመራር ተገድለዋል። የዛሬ ወር አካባቢ ሶስት የወረዳ አመራሮች በተሽከርካሪ ሲጓዙ በደፈጣ ጥቃት ተገድለዋል። በርካቶች ናቸው። የታፈኑም አሉ፣ ቆስለው ደግሞ በየሕክምና ማዕከላቱ የሚገኙም አሉ። የኦሮሞ ነጻነት ሰራዊት ቀጠናውን በአብዛኛው በበላይነት የያዘ ነው የሚመስለው። እንግዲህ አዲስ አበባ አፍንጫ ስር ነው ይሄ ዞን የሚገኘው፣ ሰሜን ሸዋ ሱሉልታ ወረዳ በ24 ኪሎ ሜትር ርቀት ላይ ከአዲስ አበባ የሚገኝ ወረዳ ነው። ምን ማለት ይቻላል? እንግዲህ ሰሞኑን ያየነውን ቪዲዮ ተመልክተን መከላከያ ራሱን መጠበቅ አልቻለም። ይኸው በዚህን ያህል ቁጥር እየተገደለ ነው። በዚህን ያህል ቁጥር እየተማረከ ነው። በዚህን ያህል ቁጥር እየጠፋ ነው ወደ ተለያዩ አቅጣጫዎች። ስለዚህ ራሱን የማይጠብቅ ሌላውን ሊጠብቅ የሚችልበት ምንም ሁኔታ የለም። የምናየው ነገር ያ ነው። ታዲያ ማን ይጠብቃቸው? ማን ይጠብቃት ሀገሪቱን የሚል ጥያቄ ይነሳል። ለማንኛውም ይሄ እንዴት አየው? አዝማሚያው ወዴት ሊያመራ ይችላል? የኦሮሞ ነጻነት ሰራዊት በቀጠናው የበላይነትን ይዟል። ገለታው።
የቅርብ ጊዜውን በተለይ የዚህ የህዝባዊ እምቢተኝነቱ በአማራም ክልል በኦሮሚያም ክልል አካባቢ ያለውን ስናይ አንዳንድ ያልተለመዱ፣ አንደኛ እንቅስቃሴው ከታች ነው የተነሳው፣ ከዛ ጋር የተያያዘ ይመስላል። እና ብዙ ጊዜ ግድያ የሚፈጸመው እነዚህ በጣም high level የሆኑ ወይም ከፍተኛ rank ወይም ስልጣን ላይ ያሉ ሰዎች ነው የሚገደለው። እንግዲህ የምንሰማው ብዙ ሀገር እንደዛ ነው የምንሰማው። ኢትዮጵያ ውስጥ ተገላቢጦሽ ነው በአብዛኛው የምናየው። ከፍ ያሉ ሰዎች ብዙ አያገኛቸውም፣ በጣም ከፍተኞች። የታችኞቹ ግን አለቁ አለቁ። በጣም የጤና ኃላፊው በለው፣ የግብርና ኃላፊ ትሰማለህ፣ የወረዳ ኃላፊው፣ ጽህፈት ቤት ኃላፊው፣ የትጥቅ ክፍል ኃላፊው ይባላል፣ የምን ክፍል ኃላፊ ይባላል፣ የብልጽግና ኃላፊው ይባላል።
አለቁ። በጣም እሳት ላይ ነው የተጣሉ። እኔ ሁለት ነገር ነው የሚያስተምር የሚመስለኝ። አንደኛው ትግሉ ህዝባዊ ስለሆነ ይህ ህዝባዊ ትግል ቶሎ የሚያገኘው እነዚህን ሰዎች ነው፣ እየደጁ ያሉት ከህዝብ ጋር ቅርብ ናቸው እንግዲህ እና እነሱን ነው የሚያገኘው፣ እየበላቸው ነው ያለው ማለት ነው። ሁለተኛው security ው እንግዲህ የሀገሪቱ security ሲፈርስ የፈረሰው ለህዝቡም ነው ለታችኛውንም ባለስልጣንም የሚጠብቀው የለም ማለት ነው። አሁን አብይ አህመድ ምንድን ነው ያደረገው? በከባድ security እንዲጠበቅ ያደረገው እሱንና የተወሰኑ ከፍተኛ ባለስልጣናቶችን፣ በክልል አካባቢ ያሉትን ደግሞ ባለፈው ጊዜ እንዳነሳነው እነሱንም ይዞ የሚዞር ነው፣ በኪሱ ይዞ ነው የሚዞረው። እነሱን የሄደበት ቦታ በየጊዜው የምናያቸው ናቸው። ቢሮቸውን ትተው አብረው ነው ከእሱ ጋር ያሉት እና የሆነ circle ፈጥረው ደሴት ነገር ፈጥረው ራሳቸውን እየጠበቁ የታችኛውን ግን እያስበሉት ነው ያለው። ስለዚህ ምንድን ነው ይሄ የታችኛው መዋቅር፣ መካከለኛው የታችኛው መዋቅር ከህዝብ ነው መወገን ያለበት መሰለኝ። ከህዝብ ጋር ሆኖ አብሮ ሆኖ ትግሉን ማጠናከር ነው ያለበት። እኔ ያንን ነው በእውነት የታችኛው ባለስልጣናት በተለይ የሚሰሙን ከሆነ ከህዝብ ጋር ወግኑ፣ አስጨረሳችሁ እናንተንም። አብዛኛው እኮ የ security ጥያቄ እኮ የእናንተ ጥያቄ እኮ አይደለም፣ የመንግስት ክሽፈት እኮ ነው፣ የስርዓት ክሽፈት እኮ ነው። እሱ በከሸፈበት ነው እናንተ እየተበላችሁ ያላችሁ። ስለዚህ ከህዝብ ጋራ በማደም ከህዝብ ጋራ አብሮ በመሆን ትግላቸውን መቀጠል፣ እነዚህን ታጣቂዎችን መደገፍ፣ አብሮ መሆን እነሱንም ያተርፋል፣ አገርም ያተርፋል ብዬ አስባለሁ። እና በከፍተኛ ሁኔታ እንዳልከው በተለይ ሰሜን ሸዋ ላይ ደግሞ ከባድ ችግር ላይ እንደወጡ በየጊዜው የምንከታተለው ነገር ነው። አማራም ክልል እንደዛ ነው። በነገራችን ላይ ታችኛው ባለስልጣን በቃ ከፋኖ ጋር ካልሆነ መውጫ መግቢያ የለውም። ማን እንደሚያጠቃው ሁሉ አይታወቅም። በዚህ ሰዓት ልክ ሌላውን ሰው ዘራፊ እንደበዛበት ማለት እኮ ነው። ዝም ብሎ አንድ ዜጋ ከአንድ አካባቢ ወጥቶ ወደ ሌላው መሄድ እንደማይችል የቀበሌ ባለስልጣንም ወጥቶ መግባት የማይችልበት ምድር ሆኗል። ስለዚህ የታችኛው መዋቅር ቶሎ አሰላለፉን ሙሉ በሙሉ ማስተካከል ያለበት ነው ይመስለኝ መሳይ።
ገለታው፣ እንግዲህ አብይ አህመድ ለዚህ እንደ አንድ መውጫ መንገድ አድርጎ የወሰደው በኦሮሞ የፖለቲካ ድርጅቶች መሀል ክፍፍልን መፍጠር ነው። የተወሰኑትን መጋበዝ፣ ስልጣን መስጠት፣ ሀብት መስጠት፣ በሽግግር መንግስት ስም የማወናበድና እድሜ መግዛት ነገር ነው። አሁን ሰሞኑን ሁለት የኦሮሞ የፖለቲካ ድርጅቶችን በሽግግር መንግስት ዙሪያ ለመወያየት እንቅስቃሴ መጀመሩን ባለፈው ተጠቅሶ ነበር። ዛሬ የኦሮሞ ነጻነት ሰራዊት ያወጣው መግለጫም አለ። እኛም በአንከር ሚዲያ የመረጃ ምንጮች እንዳረጋገጥነው ከሆነ በኢሊሊ ሆቴል የተጀመረ ስብሰባ አለ። ስብሰባው በዋናነት በኦሮሞ የሀገር ሽማግሌዎች፣ በአባ ገዳዎች እነሱ ባለቤት ሆነው እነሱ የዚህ ምንድነው ንግግርና ውይይት አመቻች ዋና አዘጋጅ ተደርገው እንዲታዩ ተፈልጓል። ያዋቀራቸው የሚያደራጃቸው የብልጽግና ፓርቲ ነው። እነዚህን የሀገር ሽማግሌዎችና የአባገዳዎችን በሁለቱ የፖለቲካ ድርጅቶች ውይይት ተጀምረዋል። በኦፌኮ፣ በኦሮሞ ፌዴራሊስት ኮንግረስና በኦሮሞ ነጻነት ግንባር መሀል በሊሊ ሆቴል ተጀምረዋል። ብልጽግናም በሚቀጥሉት ቀናት ውስጥ ውይይቱን ይቀላቀላል ተብሎ ይጠበቃል። ዋናው ዓላማ አብይ አህመድ አጃቢ ፈልጓል። እንደሰማነው ከሆነ ስብሰባውን ካዘጋጁት አካላት ጭምር እኔ በቀጥታ በስልክ ነው አግኝቻቸውም ያወራሁትና አብይ አህመድ ሲጨንቀው ያመጣው ጉዳይ ነውና ይህንን ጉዳይ እንግዲህ ወዴት እንደምናደርሰው አናቅም ነው እንግዲህ አንድ ለስብሰባው ቅርበት ያለው ሰው የገለጸልኝ። ያው ጭንቀት ውስጥ ያለ አገዛዝ ነው። በተለይም በኦሮሚያ ክልል የኔ ነው ብሎ የሚጠራው የማህበራዊ መሰረቱ እየጠበበ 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 አብይ አሁን ትውልድ መንደሩን ብቻ ወደዛ አካባቢ ብቻ ደጋፊዎቹ ምንድነው ተሰብስበው ወደዛ አካባቢ የገቡበት ሁኔታ ነው ያለውና በኦሮሚያ ክልልም ያለው ተቀባይነት በከፍተኛ ደረጃ ተሸርሽሮ አልቋል። ስለዚህ ይሄ የተቀባይነት ቀውስ እነዚህን ድርጅቶች ጠርቶ ስልጣን ማካፈል፣ ስልጣን ማካፈል ሲባል በክልል ደረጃ ነው። የሽግግር መንግስት ተብሎ በሌላ arrangement በሌላ መዋቅር አብይ አህመድ እድሜውን ለማራዘም የሄደበት ርቀት እንደሆነ በደንብ ነው የተረዱትና የኦሮሞ ነጻነት ሰራዊት ዛሬ የሚያወጣው መግለጫ መነጋገራችሁ አይከፋም፣ ግን የምትወስዱት ውሳኔ የኦሮሞን ሕዝብ ለሌላ ዙር አደጋ የሚያጋልጥ መሆኑን ተጠንቀቁት፣ እወቁት የሚልም ማሳሰቢያ ማስጠንቀቂያም ጭምር ነው ያስተላለፈው። እንግዲህ የጨነቀ ምን ያገባል እንዲሉ አብይ አህመድ ጨንቆታልና ይህንን እርምጃ እየወሰደ ነው። ይድናል ወይ ነው አብይ አህመድ ከዚህ በኋላ ከሰማይ በታች ምን የሚያድነው ነገር አለ? ከስልጣን መልቀቅ በኃይልም ይሁን በፍላጎት ከዛ ውጪ ሊያተርፈው የሚችል ነገር አለ ብለህ ታምናለህ ገለታው?
የለም። የተነቃነቀ ጥርስ እኮ ነው። የተነቃነቀ ጥርስ በምንም ልናጠባብቀው አንችልም። የሄደ የቆየ በሄደ ቁጥር በሽታ ነው የሚያመጣው። ኢንፌክሽን ያመጣል ይላሉ ሐኪሞች አይደለም? እያመጣ ሌላውን ጥርሳችንን ሁሉ በሽታ ውስጥ ነው የሚጥለው። አብይ የተነቃነቀ ስርዓት ነው፣ የተነቃነቀ መንግስት ነው እና ምንም ሊያመጣ አይችልም። Inclusive የሆነ transition ነው ማውራት የምንችለው አሁን እኮ በዚህ ሰዓት። ይህንን እነዚህ ሰዎች ማገናዘብ የሚያቅታቸው አይመስለኝም። እንዳልከው ባለፈው የፖለቲካ እውቀትም ያላቸው ሰዎች ናቸው እና ተናጠላዊ የሆነ ሽግግርም ሊመጣ እኮ አይችልም። አሁን በዚህ ሰዓት አይመጣም። በሁለተኛ ደረጃ ደግሞ አንድ ክልል ብቻውን የሽግግር መንግስት ላቋቁም ማለት አይችልም። ፌዴራል የሚባል አለ አይደለም? ምንም ቢሆን አነሰም በዛም ትግራይ ሽግግር ውስጥ ለምንድን ነው ፌዴራል መንግስት የገባው? ገብቶ ፕሬዚደንት መሾም ድረስ ሁሉ የኔ ነው ስልጣኑ እያለ እነ ጌታቸውን ያመላልሳቸው የለም አዲስ አበባ። እንደዚህ አይነት ከህግ ውጭ የሆኑ ስራዎችን ለመስራት ምንም ስብሰባ ያስፈልጋል ለብቻቸው? በአንድ በኩል የምክክር ኮሚሽን የሚባል እየተመካከር ነው ይለዋል። በዋናው ጉዳይ ላይ ያ ደግሞ ምንም ተስፋ እንደሌለው ስለሚያውቁ፣ መጫወቻቸው እንደሆነ ስለሚያውቁ ደግሞ ለብቻቸው እስቲ ምን እናድርግ ብለው ደግሞ ምክክር ያደርጋሉ። እና ይሄ የተዘበራረቀ ነገር ከድንጋጤ ከክሽፈት የመጣ እርስ በርሱ የሚጋጭ ነገር ትርምስምሱ የወጣ ነገር ነው ሲሄድ የምናየው ሲነዳ የምናየው። ስለዚህ ይሄ ሽብር structural violence ወይም ስርዓታዊ ሽብር እኮ ማለት እኮ ስርዓት ግጭት፣ የስርዓት ግጭት ያመጣው ችግር ነው እና እዚህ አካባቢ ያሉ ሰዎችም ይህንን በእውነት አባላቶቹ በተለይ ተሰብሳቢዎቹ inclusive ያልሆነ ነገር ካልሆነ ቁርሾን እያመጣ እንደገና መራራቅን ያመጣል ነው ትልቁ ስጋት። ሌሎችን አሁን በቃ ከብልጽግና ጋር ሁለቱ እየሰሩ ነው አይደለም? አሁን ሌሎቹን ያረቃቸዋል፣ የበለጠ faction ያሰፋል፣ ወይም ደግሞ ምንድነው ክፍፍሉን ያሰፋዋል፣ ክፍተቶችን ያሰፋል፣ ስንጥቁን ያሰፋል። ያን በማድረጉ ለኦሮሚያ ሕዝብ የሚጠቅም ነገር የለም። ስለዚህ I think ኢትዮጵያውያን አሁን ሁላችንም ማሰብ ያለብን በጋራ መጀመሪያ የጋራው ቤታችንን እንዴት እናድርገው፣ እዛ አይደለ ስርዓቱ የተበላሸው፣ እዛ ጋ እኮ ነው የተበላሸብን፣ እንዴት አድርገን የሽግግር ጊዜ እንፍጠር የሚለው ላይ inclusive የሆነ ምክክር ለማምጣት ነው ጥረት መደረግ ያለበት እንጂ ለየብቻቸው ተሰብስበው የሚያመጡት ለኦሮሚያም አይጠቅምም። እንደውም ኦሮሞ ክልል ውስጥ ያለውን የፖለቲካ ክፍፍል አሁን እንዳልነው ያሰፋ ሄዶ ሌላ ችግር ውስጥ ነው የሚከት የሚመስለኝ መሳይና እንደው ያሳዝናል። በየቦታው የምናየው እንቅስቃሴ ለሀገረ መንግስታችንም በተናጠልም ደግሞ እኛ ብሔር ለምንለውም ደግሞ የሚበጅ ነገር አለመምጣቱ ያሳዝነኛል በጣም። እንደው
ገለታው እንግዲህ ምክክር ኮሚሽን ስትል እንደው በዛው ወደዛ አጀንዳ ለመሄድም ያህል ነው። የሀገራዊ ምክክር ኮሚሽኑ ማክሰኞ ዕለት እንግዲህ እድሜ ተጨምሮለታል። የአንድ ዓመት እድሜ እንዲኖረው በሕዝብ ተወካዮች ምክር ቤት በተደረገ ስብሰባ ላይ ሙሉ በሙሉ ምክር ቤቱን የተቆጣጠረው ብልጽግና እንግዲህ አንድ ዓመት ሰጥቶታል። በዚህ አንድ ዓመት ውስጥ ምን ሊያደርግ ይችላል? እስካሁን ያላደረገው አሁን ሊያደርግ የሚችለው ምንድን ነው? እስካሁንስ ምን አደረገ የሚለውን ባለፈውም አንስተን ነበረ። ነገር ግን በዚህ በምክር ቤቱ ስብሰባ ላይ ምክክር ኮሚሽኑ ኮሚሽነሮች ሁለቱ ቀርበው ነበረ። ፕሮፌሰር መስፍን አርአያና ወይዘሮ ሂሩት የሚባሉት እና ሁለቱ የሰጡት ማብራሪያ፣ መግለጫ፣ ንባብ እውነት ለመናገር በጣም በጣም የሚያሳዝን ነው። የአድርባይነትን ጥግ ያየንበት ነገር ነው። ብዙ ነገር መዘርዘር እንችላለን። የቱን እንደማነሳና እንደምተው አላቅም። በተለይ ፕሮፌሰር መስፍን አርአያ እኔ በዚህ በስተርጅና ለምን እሳቸው ይህንን መንገድ እንደመረጡት፣ በዚህ መልኩ ለምን በኢትዮጵያ ሕዝብ ዘንድ ክብርና ሞገስ አጥተው መጨረሻቸው ታሪካቸውን አበላሽተው መቋጨት ለምን እንደፈለጉ አይገባኝም። አንድ የጠቀሱትን ነገር ላንሳለን። የኦሮሚያ ክልላዊ መንግስትን አመሰገኑ። የኦሮሚያ ክልላዊ መንግስትን እናመሰግናለን፣ ምክንያቱም እስረኞቹን ፈቶ አስቻይ ሁኔታዎችን ፈጠረልን አሉ። ማን ነው የተፈታው?
ኦሮሚያ ክልል ላይ አስቻይ ሁኔታ እንዲፈጠር የተደረገው እነማን ተፈተው ነው? አሁን ይሄ መንግስት እስረኛ ፈታ ተብሎ ምስጋና ሊቀርብለት የሚገባ ነው እንደው አድርባይነት ካልሆነ በስተቀር? ኢትዮጵያውያንን አሁን ሰሞኑን ይኸው አዲስ አበባ ላይ ከፍተኛ ቁጥር ያለው ሰው እየታሰረ ነው። ከፍተኛ ቁጥር ያለው ሰው ኤርትራውያን ይታሰራሉ፣ የትግራይ ተወላጆች ይታሰራሉ፣ የአማራ ተወላጆች ይታሰራሉ። የአዲስ አበባ በተለያዩ ማህበራዊ ጉዳዮች ላይ የነቃ ተሳትፎ የሚያደርጉ ወጣቶች በስፋት እየታሰሩ ነው። የእሳቸው ትንፋሽ አይሰማም። ይሄ ሁሉ ሲደረግ ይሄ ምክክርን እንደሚጎዳ፣ ይሄ ውይይትን እንደሚጎዳ ጠፍቷቸው ነው። ነገር ግን ለምስጋና ይቸኩላሉ። እነማን ነው ተፈተው ነው ኦሮሚያ ክልል ላይ አስቻይ ሁኔታ እንዲፈጠር ተደርጓል እስረኞች በመፈታታቸው ተባለ። እንግዲህ ባለፈው አንድ የኦነግ ሰዎች ተፈተው ነበር። እነሱ ስለተፈቱ ይሆን ወይስ ምንድን ነው? ትልልቅ ፖለቲከኞች የአለመከሰስ መብት ያለመታሰር መብታቸው ተገፎ እየተደበደቡ የታሰሩት እነ ክርስቲያን ታደለም፣ እነ ዮሐንስ ቧያለው፣ እነ ዶክተር ካሳ ተሻገር ስንቱን ዘርዝረን እንጨርሳለን። እነሱን እስር ቤት በሺዎች የሚቆጠሩትን አጉሮ ይህንን ነገር መጠየቅ የማይችሉ የኮሚሽነር ለምስጋና ግን የተጣደፉበት ሁኔታ በእውነት በጣም ነው ያዘንኩት። መቼም መቼም ይቅር የማይባል ነገር ነው የተናገሩት። ለማንኛውም ሴትዮዋም የተናገሩት ነገር አለ፣ ወይዘሮ ሂሩት። የእሳቸው ደግሞ በእውነት ለመናገር እንደው መቼም ትልቅ ሰው ናቸው። ቤተሰብ፣ ጓደኛ መቼም የሚታዘብ አይጠፋም። ታጣቂዎችን መሳሪያ አንስተው ጫካ የገቡትን ከህዝብ ዘንድ ተቀባይነት እንደሌላቸው ለማሳየት የሄዱበት ርቀት አብይ አህመድ ምን ተናገረ፣ የብልጽግና ሰዎች ምን ተናገሩ የሚያስብል ነው። ነቅሎ በነቂስ ነው የወጣው፣ ንቅል አድርጎ ነው የወጣው አሉ። የት ነው እሱ? አማራ ክልል፣ ኦሮሚያ ክልል በአበል የተሰባሰቡ የብልጽግና ካድሬዎች እነሱን ሰብስበው ነው ህዝብ ነቅሎ ወጣ ብለው የሚነግሩን። በእንደዚህ አይነት በሐሰትና በውሸት የተመሰረተ ምክክር ኮሚሽን እንዴት ውጤት ያመጣል ተብሎ ይጠበቃል? ገለታው፣ ለማንኛውም እስቲ አንተ መድረኩን ያዝና እንዴት ታዘብካቸው?
እኔ ይህንን ምክክር ኮሚሽን ብዙ ነው የታዘብኩት መሳይ፣ ተነጋግረን የምንጨርሰው አይመስለኝም። እንደው አጠር አድርገን የተወሰኑ ነገሮች ብቻ እናንሳ። የኢትዮጵያ ሕዝብ እንዳይታለል ዛሬም አንድ ነገር እናንሳ፣ መሰረታዊ ነገር መሳይ። ይሄ ኮሚሽን ምክክር ኮሚሽን አይደለም። ምክክር ለማድረግ አይደለም የተቋቋመው። እባካችሁ ይህንን ተመልከቱ፣ ማቋቋሚያ አዋጁን ተመልከቱ። የአማካሪ ኮሚሽን ነው። መንግስትን ለማማከር የተቋቋመ ኮሚሽን ነው። አንቀጽ 9 ቁጥር 10 ላይ እንደዚህ ይላል መሳይ፣ የሀገራዊ ምክክር ጉባኤ አጀንዳዎችን፣ የምክክሮቹን ሂደት፣ በምክክሮቹ የተገኙ ምክረ ሀሳቦችን እንዲሁም ምክረ ሀሳቦቹ በተግባር ላይ ሊውሉ የሚችሉበትን ስልት የሚገልጽ ዝርዝር ሪፖርት በማዘጋጀት ለመንግስት ያቀርባል። ለመንግስት ማለት ለተወካዮች ምክር ቤት፣ ለምንድነው ለህግ አውጪው፣ ለህግ አስፈጻሚና ለህግ ተርጓሚ ያቀርባል። ለህዝብም ደግሞ ይፋ ያደርጋል ነው የሚለው። ይሄ ነው ስራው። ይሄ dialogue አይባልም። Dialogue የሚባለው በሌላው ሀገር መሳይ፣ dialogue የሚባለው ተነጋጋሪ ኃይሎች እኩል ድርሻ ኖሯቸው ከተመካከሩ በኋላ፣ ህዝብን የሚያሳትፍ ምክክር ካደረጉ በኋላ ሁሉም አሸናፊ የሚሆኑበትን ስምምነት ማምጣት ነው ምክክር የሚባለው። Dialogue ያ ነው። ለምሳሌ ህገ መንግስት መጻፍ ከሆነ ተስማምተው ይሄ ይሄኛው አንቀጽ ይሻሻል፣ ይሄ ይሄኛው አንቀጽ ይሻሻል ካሉ በኋላ አዲስ ህገ መንግስት የሚያቋቁሙበትን ኮሚሽን ይበሉት ምን ይበሉት አቋቁመው ሁሉም አሸናፊ የሚሆኑበትን debate ምንድነው ይሄ ክርክር የሚባለው በአንድ ሰው አሸናፊነት ሊጠናቀቅ ነው። የምትገባው እንደዛ ነው። እኔና መሳይ እንከራከር ከተባባልን አንዳችን እንደምናሸንፈው። Dialogue ሁለታችንም እንድናሸንፍ ነው አላማው። ሁለታችንም እኩል ድርሻ ነው የሚኖረን ከመጀመሪያው ጀምሮ እንመካከራለን። መሳይ አጀንዳ ታመጣለህ፣ እኔም አጀንዳ አመጣለሁ። በሁለታችን ላይ እንመካከራለን፣ በአጀንዳዎችን ላይ እንመካከራለን። Give and take ይኖራል። አንተ ያልከው የምቀበልበት ቦታ ሊኖር ይችላል። እኔ ያልኩትን አንተ የምትቀበልበት፣ መጨረሻ ላይ አንድ document produce እናደርጋለን። መስማሚያ ማለት ነው። በህገ መንግስት የሚተከል ሊሆን ይችላል፣ ፖሊሲ ሊሆን ይችላል። ከዛ ምክክሩ በዚህ ይጠናቀቃል ማለት። ይሄ እንደዚህ አይደል። አንቀጽ 10 የሚለው አጀንዳ ከህዝቡ ያመጡ፣ ከዛ በኋላ የሚመካከሩ ሰዎች ይመረጣሉ። ከተመካከሩ በኋላ ያንን ምክረ ሀሳብ መንግስት እባክህ እንደዚህ ያድርግ፣ ተወካዮች ምክር ቤት የቀረበልህ ሀሳብ ይሄ ነው፣ ህግ አውጪው የቀረበልህ ሀሳብ በሚል ነው የሚጠናቀቀው ነው የሚለው። ይሄ ምክክር አይባልም። ይሄ ምክር ነው የሚባለው። ምክር ለመንግስት ምክር ማቅረብ። ለዚህ ነው ባለፈው አንዳንድ እንግሊዝኛ መጨመር ጥሩ አይደለም እና advisory commission ብለን ነበረ እና አማካሪ ኮሚሽን ማለት ነው። አማካሪ ኮሚሽን። ስለዚህ አማካሪ ኮሚሽን ነው፣ ምክክር አይደለም። መንግስትን ላማክር እያለ ነው ያለው እና ይህን fundamental የሆነ ነገር ያዙልን ኢትዮጵያውያን፣ ተመልከቱት ማለት ነው። አንቀጽ ቁጥር 9፣ ማቋቋሚያ ቁጥር 9 10 ላይ ያለውን አንብቡት፣ ማቋቋሚያ አዋጁ ላይ በተለይ ፖለቲካ ፓርቲዎች። ይህን ካልኩ በኋላ መሳይ፣ ከዛ ባሻገር የፕሮፌሰር መስፍንን ማጋለጥ እፈልጋለሁ። እንኳን ይህን እድል የሰጠኝ። ፕሮፌሰር መስፍን እኚህ ሰው እዚህ ኮሚሽን ላይ፣ እዚህ ቦታ ላይ ተቀምጠው በተለይ ስለ ታጣቂዎች የሚናገሩት ነገር የምክክርን principle የጣሰ፣ ምክክርን የሚመራ ሰው ከታጣቂ ጋር እንኳን ቢነጋገር በሚስጥር ነው የሚይዘው መሳይ፣ ጋዜጣዊ መግለጫ እስኪሰጥ ድረስ ማለት ነው። ሁለቱ ለምሳሌ ምክክር ኮሚሽኑ ከሆነ ከታጣቂ ኃይል ጋር ከተነጋግሮ ስምምነት ላይ ከደረሰ ሁለቱ ቁጭ ብለው ችግሩን በምክክር ለመፍታት ተስማምተናል ብለው ጋዜጣዊ መግለጫ ሊሰጡ ይችላሉ። Speculate እንድናደርግ፣ ማን ነው ከማን ጋር ነው የተነጋገሩት እኚህ ሰው እንድንል የሚያደርግ ነገር ከአንድ የምክክር ኮሚሽን ሊወጣ አይችልም። ሚስጥር ሆኖ የሚቆይ ነገር ነበር። ግን እሳቸው ለመከፋፈል ይጠቀሙበታል። አየኸው፣ አንዱ ማን ነው አሁን ከዚህ ከፋኖ በኩል እኔ ነኝ ያለ የለም። እስካሁን ግራ ገብቶናል። ያው የትኛው ቡድን ነው ከፕሮፌሰር መስፍን ጋር የተነጋገረው እኔ ነኝ የሚል የለም። እሳቸው ግን አነጋግሬያለሁ ይላሉ። በየ እንደ ገለልተኛ እንደ አማካካሪ ኮሚሽን በሚስጥር ይዘው በተስማሙ ጊዜ፣ ሁለቱ በተስማሙ ጊዜ ጋዜጣዊ መግለጫ እንደ መስጠት እንደዚህ የሚከፋፍል ነገር በየጊዜው ሲያደርጉ ይታያልና በቀጥታ የመንግስት መሳሪያ መሆኑን ይሄ ነው የሚያሳየን። አንድ ገለልተኛ ምክክር ኮሚሽን ሊያደርገው የማይገባውን ነገር እኚህ ሰው ሲያደርጉ ይታያልና ለዚህ ነው ህዝብ የሚያዝንባቸው፣ ሁላችንም የምናዝንባቸው። እና በአጠቃላይ ብዙ ችግር ነው ያለው። ነገር ግን ከሁሉም በላይ እነዚህ fundamental የሆኑ ችግሮች ምክክር ሳይሆን ኢትዮጵያ ውስጥ ያለው ምክረ ሀሳብ ለመንግስት ማቅረብ ነው። ይሄ ፓርላማው ላይ ሁሉ አልተነሳም። አዝናለሁ በዚህ። ይሄንን አይደለም እኛ የምንፈልገው። ኢትዮጵያውያን ቁጭ ብለን stakeholders ተፋጭተው አንድ የጋራ ውሳኔ አብረን የምንወስንበት እንጂ መንግስት ሊወስን የሆነ ምክር ሀሳብ አቀብለነው ልንሄድ የምንችልበት መድረክ አይደለም ኢትዮጵያ የምትጠብቀው የሚለው ላይ እንደው መነጋገር ያለብን ይመስለኛል መሳይ።
ምናልባት ገለታው እንግዲህ በዚህ በምክር ቤቱ ላይ ካቀረቡት ነገር ተነስተ ምን ማለት ይቻላል? እንግዲህ ምልልሱን በነ ዶክተር ደሳለኝ ጫኔ የቀረቡት ነገሮች አሉ፣ እኛ የምንጠረጥራቸው ነገሮች አሉ። በነገራችን ላይ ሞያሌንና ድሬዳዋን ምክክር ኮሚሽኑ እነዚህን ከተሞች ጨምሮ ሀረርን፣ አዲስ አበባን ለኦሮሚያ ክልል የመስጠት ተልዕኮ አለው። በምክክር በህዝብ ጥያቄ የመጡ ናቸው በሚል አንድም የተሰጠው ተልዕኮ ያንን ነው። አሁንም እድሜውም የተራዘመው ለሌላ ጉዳይ አይደለም። እነዚህን አካባቢዎች ወደ ኦሮሚያ ክልል ስር ለማጠቃለል በህዝብ ጥያቄ፣ ህዝብ ጥያቄ አቅርቦ በምክክር በውይይት የተደረገ ነው የሚል ሽፋን ተሰጥቶት እነዚህን አካባቢዎች ለመጠቅለል እቅድ አለ። ያንን ስላላስፈጸመና ከዛ በፊት እድሜው ስላበቃ ያንን እድሜው ጨምረውለት ተልእኮውን እንዲፈጽም በሚል ነው። በነገራችን ላይ ሁለቱ በተለይ ሞያሌና ድሬዳዋ ከወዲሁ በኦሮሚያ ክልል ስር ተጠቃለዋል። ይፋ አልተደረገም። ነገር ግን መሬት ላይ ባለው አጠቃላይ ሁኔታ ሁለቱ አካባቢዎች አሁን ሙሉ በሙሉ በኦሮሚያ ክልል ስር እንዳሉ ነው የሚገለጸው። በተለይ ድሬዳዋ አካባቢ ህንፃ ግንባታዎች እየተከናወኑ ነው። የኦሮሚያ የመንግስት መስሪያ ቤቶች የሚሆኑ ግንባታዎች እየተከናወኑ እንዳለ ይሰማል። መሬቶች ለባለሀብቶች፣ ለኦሮሚያ ብልጽግና ባለሀብቶች እየተሰጣቸው ነው። ብዙ ብዙ ነገር እየተደረገ ይገኛልና ይሄ ኮሚሽን ያንን ለማስፈጸም የቀረ ጊዜ እንዲሰጠው፣ እድሜ እንዲሰጠው ተፈልጓል። ሌላው በነ ዶክተር ደሳለኝም የቀረበ አለ። ፕሬዝዳንታዊ ለማድረግ ነው። ይህንን የ parliamentary system ኡን የጠቅላይ ሚኒስትር የሚለው ነገር ይቀርና ከዚህ በኋላ ፕሬዝዳንት በሚል አብይ አህመድ ከእያንዳንዱ ኢትዮጵያዊ ድምፅ አግኝቶ ስልጣን እንደያዘ ይህንን አይነት ስርዓተ መንግስት ለማዋቀር በኮሚሽኑ በኩል ሁሉ ነገር ተመቻችቶ ያንን ነገር ተፈጻሚ ለማድረግ ቀሪ ስራዎች ስለሚቀሩት ነው ያንን ሳይፈጽም ጊዜው በማብቃቱ እድሜ ተሰጥቶት እንዲጨርስም የተፈለገው።
ሌላ ሌላ ምክንያት የሚቀርበው ነገር እንተወው። ስለዚህ ብዙ ብዙ ነገር ተጠይቋል። ነገር ግን የኮሚሽኑ ሰዎች የሰጡት ምላሽ አለ። ያው ሰምተኳል። እስቲ ምን ማለት ይቻላል?
Process ኡ ራሱ፣ ሂደቱ ራሱ በሚገባ የመንግስትን ፍላጎት ለመፈጸም እንዲያስችል ሆኖ ነው የተቀረጸው መሰለኝ። እንትኑ ሰንሰለቱ የምክክር፣ እነሱ ምክክር ያሉት ወይም የመንግስትን የማማከር ዘዴው ሰንሰለቱን ራሱ መሰላሉን ሲዘረጉት እንደዛ አድርገው ነው። የመጀመሪያው ደረጃ ምንድን ነው የሚለው? አጀንዳ መሰብሰብ ነው ነው የሚሉት። አጀንዳ የሚሰበስበው ሰው በአጀንዳው ላይ አይወያይም። በዛ አጀንዳ በመሰብሰብ ስም እንግዲህ የመንግስት ፍላጎት ይሰበሰባል ማለት ነው። አጀንዳ ከተሰበሰበ በኋላ በአጀንዳ ላይ ደግሞ የሚመካከሩ ሰዎች ደግሞ ሌላ አሉ፣ ተመርጠው የመጡ የተባሉ እነዚህ ሰዎች ይመካከራሉ። ሶስተኛው ደረጃ፣ ደረጃ 3 በምክክረ ሀሳቦቹ ላይ መንግስት ውሳኔ ይሰጣል። አንቀጽ 10 ቅድም ያልኩ እነዚህ ናቸው ደረጃዎች። እና ይሄ ሆን ተብሎ የተዘጋጀ መሰላል ነው። መንግስት የሚፈልገውን ነገር አጀንዳ አድርጎ የሚፈልገው ምክክር ተደረገበት ተብሎ የሚፈልገው መጨረሻ ላይ የሚወስንበትን መድረክ ነው ያዘጋጀው ነው። ለዚህ እኮ ነው ፓርቲዎችን አትግቡ፣ የኢትዮጵያም ሕዝብ ይህንን ነገር reject አድርገው እንትናችንን እያበላሸብን ነው፣ ሀቀኛ የምንለውን genuine የምንለውን ሀቀኛ ምክክር በኢትዮጵያ ያስፈልጋታል እያለውን እያጨናገፍብን ያለው የምንለው ይህንን አይነት መስመር ስለዘረጋ ነው። እና በዚህ ውስጥ እንግዲህ ተመልከት፣ የሚፈልጋቸው አጀንዳዎች አሉ እንዳለው የሞያሌ አጀንዳ፣ የሐረር፣ የድሬዳዋ፣ አዲስ አበባ፣ በተለይ ከዚህ ከመዋቅር ጋር የተያያዙትን እነሱን ህዝብ አጀንዳ መጣ ይልሃል ነገ አምጥቶ። ከዛ በኋላ ምክክሩ ላይ ደግሞ የተመለመሉ የብልጽግና ሰዎች ናቸው የሚመጡት። እነሱም ደግሞ ሞያሌ ወደ እንትን ትጠቃለለች ብለዋል ይላሉ። የኢትዮጵያ መንግስት መጨረሻው ሶስተኛው ላይ ነው የሚለው፣ ህግ አውጪ በለው ህግ አስፈጻሚ፣ ህግ ተርጓሚ እሱ ጋር ሲደርስ በቀረበው ምክረ ሀሳብ መሰረት ይሄ አንቀጽ ይስተካከል ብለው ይወስናሉ ማለት ነው። ስለዚህ ሂደቱ እንደዚህ ነው ያደረጉት እና ለዚህ ነው ጠብቀን የተቃወምነው። በጣም በሚያሳዝን ሁኔታ ይሄ እንደዚህ አይነት ምክክር የትም ሀገር አልተሞከረም። አልተሞከረም ስትላቸው ደግሞ እነ ዶክተር ዮናስ ምናምን ስታነጋግራቸው ሌላ ሀገር የለም እንደዚህ አይነት ስትላቸው እኛ የሰራነው የዚህ ኢትዮጵያ የራሷ ብለው ይከራከሩሃል። ምንም ልናደርግ አንችልም ከመታገል ውጭ መሳይ፣ የሚታረም አይነት የሚታቀብ አይነት አይደለም። እና እንደዚህ አድርገው ሊያሰነካክሉት ነው። ዞሮ ግን እኛ ያሳሰበን ይህ ምክክር መክሸፉ አይደለም መሳይ፣ ምክክሩ መክሸፉ አይደለም። እሱ ያው ከስርዓቱ ጋር ይከሽፋል አብሮ፣ ግን የበለጠ ግጭት ውስጥ ግጭት ላይ ቤንዚን አርከፍክፎ አገሪቱን ወደ አለመረጋጋት ሊወስዳት ይችላል የሚለው ነገር ነው ትልቁ ድህረ ምክክሩ ማለት ነው። አሁን አጀንዳ ሰብስበን ጨረስን ካሉ በኋላ የሚፈልጉትን ነገር ከተመካከሩ በኋላ ድሬዳዋን እዚህ አጠቃለልናት፣ ሀረርን እዚህ ያደረግናት፣ ሞያሌን እንደዚህ ያደረግነው፣ አዲስ አበባ እንደዚህ ያደረግነው የሚል ነገር ቢመጣ ይሄ ግጭት ነው የሚጨምረው ማለት ነው። ግጭት ነው የሚጨምረው እና ለዛ ነው ስጋታችን አካሄዳችሁ የበለጠ ቤንዚን በእሳት ላይ ቤንዚን እየጨመራችሁ ነው ያላችሁት እና ረፉ የምንለው ነገር ያ ነው። ግን ከሁሉም ቅድም ያነሳሁት መሳይ በጣም ሸፍጥ እንዳለበት የምታየው በተለይ ታጣቂውን በተመለከተ የሚናገሩት በሚስጥር ሊያዝ የሚገባውን እየገለጹ ይከፋፍሏቸዋል። እነዛኛዎቹ ድምፅ አያሰሙም። ከምክክር ኮሚሽኑ ጋር የተነጋገርኩት እኔ ነኝ ብለው ራሳቸውን አይገልጡም። እንደውም መግለጥ የነበረባቸው እነሱ ናቸው። ኮሚሽኑ ዘግይቶ ነበር እዚህ አይነት ነገር ውስጥ ሊገባ የሚገባው እና ኃይለኛ ሸፍጥ አለ። ንጹህ ባልሆነ ልቦና እና ሕሊና እየተካሄደ ያለ ስለሆነ ነው የምንቃወመው መሳይ።
ገለታው፣ እንግዲህ የመጨረሻ ርዕሰ ጉዳያችን ምናልባት ሌላ ካለ በአንተ በኩል እንወያይበት እንችላለን። ይህ የትግራይን ጉዳይ የተመለከተ ነው። ዛሬ የትግራይ ጊዜያዊ አስተዳደር መግለጫ አውጥቷል። መግለጫው ትንሽ ጠንከር ያለ ነው። በትግራይ አካባቢ የትግራይ ኃይሎች እርምጃ ሳይወስዱ አይቀሩም። ያንን የተመለከተ መግለጫ ነው ያወጣው። የአስተዳደሩ በትግራይ ደቡባዊ ምስራቅ ዞን ሳህርቲ ወረዳ አዲስ ዓለም ቀበሌ ገበሬ ማህበር የትግራይ ኃይል አባላት በነዋሪ አርሶ አደሮች ላይ ያደረሱትን ጥቃት አውግዟል የሚል ነው በመግለጫው ላይ የወጣው። የተወሰኑ የትግራይ ሰራዊት አመራሮች የጊዜያዊ አስተዳደሩ መዋቅር ለማፍረስ ሲንቀሳቀሱ እየታዘብን ነው። በሳርቲ ወረዳ የተከሰተው አሳዛኝ ተግባር እንደ አንድ ማሳያ መውሰድ ይቻላል የሚል ነው በመግለጫው ላይ የተጠቀሰው። ሰራዊቱ የሕዝብ ሕልውና ለመጠበቅ እንጂ የአንድ ቡድን ስልጣን ጥማት ለማርካት የተላለፈ አይደለም።
ሁኔታው በዚህ ከቀጠለ ወደማንወጣው ቀውስ እንደምንገባ የቅርቡም የሩቁም ሊገነዘበው ይገባል ሲልም አስተዳደሩ አስጠንቅቋል። ማንኛውም የሕግ ወይም የአሰራር ክፍተት ሲኖር የሚሊሻና የፖሊስ ኃይል ከህዝባቸው በመተባበር የሚፈቱትና የሚያርሙት እንጂ ሰራዊት ወደ ቀበሌ ገበሬ ማህበር ማሰማራት የሚያስገድድ ሁኔታ ፈጽሞ እንደሌለ ሊታወቅ ይገባል። ይህንን ህገወጥ አካሄድ የሚያበረታቱና የሚያግዙ ፖለቲከኞችና የሰራዊት አመራሮች አደብ እንዲገዙ ሲልም የጊዜያዊ አስተዳደሩ በመግለጫው ላይ አስጠንቅቋል። እንግዲህ ከባድ ነገር ነው። ያው የወታደራዊ ኃይል በአርሶ አደሮች ላይ ነው እንግዲህ እርምጃ ተወሰደ የሚባለው። ገለታው፣ ነገሮች እየከረሩ ነው። ሰሞኑን በተወሰነ ደረጃ ረገብ ያለ መስሎ ነበር። በተለይ ሁለቱ የተፋጠጡ ኃይሎች ጌታቸው ረዳና ዶክተር ደብረጽዮን በአፍሪካ ህብረት አዳራሽ አንድ ወንበር አጠገብ ላጠገብ መቀመጣቸው፣ እዛም የተጨባበጡበት ሁኔታ፣ እንደዚሁ በሀገር ሽማግሌዎችና በሃይማኖት አባቶች የሆነ ፊርማ ተፈራርመዋል። ሁለቱም እያደረጉ ካሉት ነገር እንቅስቃሴ ከጥላቻም ሆነ ከተለያዩ ነገሮችን ከሚያባብሱ ነገሮች ለጊዜው ለመታቀብ ተስማምተው እንደነበረ ተገልጾ ነበር። ግን ያ ሁሉ ተጥሷል። አሁን ነገሮች በከረረው መንገድ ላይ ወጥተው ነው የሚታዩት። የካቲት 11 ትላንት ተከብሯል። 50ኛ ዓመት የህወሓት የልደት በዓል የጊዜያዊ አስተዳደሩ አላከበረውም። የደብረ ጽዮን ቡድን ነው በመቀሌ ስታዲየም ያከበረው። እንደተጠበቀው ብዙ ሰው አልተገኘም። የእነሱን ደጋፊዎች ሰብስበው አክብረዋል። ዶክተር ደብረጽዮን በዚሁ በዓል ላይ ህወሓት ስር ነቀል የሆነ የፕሮግራም ለውጥ ሊያደርግ እንደሚችልም ተናግረዋል። ምናልባት የፕሮግራም ለውጡ ህወሓት የፕሮግራም ለውጥ ካደረገ እንደ አዲስ ተፈጠረ ማለትም የሚቀል ነው። የትኞቹን ፕሮግራሞች እንደሚሰርዝና በአዲስ መልክ ይዞ ሊመጣ እንደሚችል የሚታወቅ ነገር የለም። ነገር ግን በስተርጅና እንግዲህ 50 ዓመቱ ነው። ከ50 ዓመት በኋላ ምን አይነት የፕሮግራም ለውጥ አምጥቶ ትርጉም ባለው መልኩ የትግራይንም ሆነ የኢትዮጵያን ፖለቲካ እንደው መድረክ ላይ መጫወት ይችላል የሚለውን አብረን የምናየው ይሆናል። የአብይ አህመድ መንግስትም እንደዚሁ አብይ አህመድ የካቲት 11ን ጠብቆ የእንኳን ደስ አላችሁ እንኳን አደረሳችሁ መልእክት አስተላልፈዋል። በአንጻሩ የካቲት 12 ኢትዮጵያውያን ሁል ጊዜ የሚያስታውሱት በየዓመቱ የሚዘክሩት የሰማዕታት ቀን፣ ያም በተመለከተ ግን ከጠቅላይ ሚኒስትሩ ጽሕፈት ቤት ሆነ ከአብይ አህመድ የወጣ ምንም አይነት መግለጫም ሆነ መልእክት የለም። ገለታው፣ እንዴት አያቸው እነዚህን ነገሮች በጥቅሉ?
የዚህ የትግራይ ነገር እንግዲህ ደግሞ ይሄኛው ዜና በጣም አሳሳቢ ነው። ብዙ ሰው የሚፈራው ይሄንን ነበረ፣ ግጭት እንዳይነሳ፣ እርስ በርስ ግጭት እንዳይነሳ ነበረ። ወደ 40 ሰው ነው ተጠቃ የተባለው በዚህ ወረዳ ላይ። 40 ሰዎች በተለያየ መንገድ ቆስለዋል፣ ጥቃት ደርሶባቸዋል ነው የሚለው። እንግዲህ በጣም አሳሳቢ ነው መሳይ። ይሄ ወደ መቀሌ ከሄደ እንደዚህ አይነት ግጭት ወደ አዲግራት ትላልቅ ከተሞች አካባቢ ከሄደ ከባድ ጉዳት ሊያመጣ ይችላል እና ዝም ብለን መጠበቅ የለብንም። እነዚህ ኃይሎች ነገ ምን ያመጡ ይሆን እያለን ቁጭ ብለን የምንጠብቅ ከሆነ አንድ ኪሳራ ላይ ሌላ ኪሳራ እያስመዘገቡ ነው የሚሄዱት የሚል ነገር ነው እንግዲህ በየጊዜው መናገር የምንችለው። መሳይ፣ ያሳስበኛል። የትግራይ ህዝብ ያሳዝነኛል በጣም። አሁን አጀንዳም እንዳይሆን ችግሩ ህዝቡ አጀንዳ የህዝቡ ችግር አጀንዳ እንዳይሆን የትምህርት ችግር፣ የረሃብ ችግር አለ፣ የተፈናቃዮች አሉ እዛ ክልል ውስጥ የእነሱ አጀንዳ በሙሉ የለም፣ የሚደርስላቸው የለም። ስንት ሰው እንደተራበ አናውቅም። አጀንዳው ጌታቸውና ደብረጽዮን ግጭት ነው። ስለዚህ ከዚህ ወጥቶ የምንጠብቀው አዲሱ ትውልድ እንበለው ብቻ አዲስ ንቅናቄ ተፈጥሮ በዚህ መካከል ጠርምሶ ወጥቶ ያንን አካባቢ መታደግ ያስፈልግ ይመስለኛል። ያንን ነው እኔ መናገር የምችለው መሳይ። የህወሓት የዚህ አከባበሩ ጉዳይ እኔ አንድ በጣም የሚያስገርመኝን ስለ ህወሓት ላንሳ መሳይ። አሁን ይሄ በዓል ለእኔ በትክክል በእውነት መንፈሱ መመዘን ያለበት ይመስለኛል መሳይ። እነ ደብረ ጽዮንን ማለት ነው እነሱ ሲያከብሩት እነዚህ ሰዎች እኮ በቁመቱ በእውነት አሁን ከተከሉት ሐውልት በቁመቱ በወርዱም ሊበልጥ የሚገባ አንድ ትልቅ ሐውልት ትግራይ ውስጥ ምንድን ነበረ? በደረጃ ሲቀመጥ እንደው ትግራይ ውስጥ መከበር ያለበት በደረጃ ሲቀመጥ ማንም ኢትዮጵያዊ በተለይ ደግሞ ትግራይ ውስጥ ያለ ሰው ሊያከብረው የሚገባው በዓል ምንድን ነው ከተባለ አድዋ አልነበረም ወይ? አድዋ ትልቅ ሐውልት አይገባውም ወይ? እዛ አካባቢ እነ ደብረ ጽዮን እዚህ አብረው ከእሱ ጋር የምታያቸው ሰዎች በአድዋ እንትን ላይ እኮ በጣም እኮ ቀዝቃዞች ናቸው። አይገኙም ወይም በጣም ቀዝቃዞች ናቸው። ይህን ያህል ወታደር አሰልፈው የሀገራቸውን ፉከራ እየፎከሩ የነ ባሻ አዋዕሎምን ፎቶ ይዘው እና አፄ ምኒልክን ፎቶ ይዘው አይነሱም እነዚህ ሰዎች። መሳይ በጣም ያሳዝነኛል ይህንን ሳስብ በእውነት እንደ ኢትዮጵያዊነቴ ማለት ነው። እርስ በርስ የተላለቅንበትን የተጋጨንበትን የትግራይ ልጅ የትግራዩን ወንድሙን የገደለበትን መስዋዕት ምንድን ነው የቅዱሳን መስዋዕት የምንልበት ምድር ነው በእውነት። እና ይሄ ታጥቦ መጽዳት ያስፈልግ ይመስለኛል መሳይ፣ ታጥቦ መጽዳት ያስፈልጋል። አንዱ የትግራይ እናት ሁለት ልጅ አጣች። አንዱ የደርግ ወታደር ነበረ፣ አንዱ የህወሓት ልጅ ነበረ። እና ለዚህ ይሄ የህወሓቱ ሆኖ የደርጉን ለገደለው የቅዱሳን መታሰቢያ ብላ ልታቆም አትችልም ያች እናት በእውነት። በእርስ በርስ ጦርነት ይህን ያህል ድግስ በእርስ በርስ ጦርነት አድርገን ልናፍርበት እኮ የሚገባ ነገር ነው። መቼም እናሸንፋለን፣ ጦርነት ልንገባ እንችላለን፣ ግን የምናፍርበት ታሪክ እኮ ነው። በሌላው ወገናችን ላይ ዳንስ አንደንስም፣ ቢያንስ በሬሳው ላይ አንደንስም። International የሆነውን ዓለም አቀፍ የሆነውን በዓል አድዋን ዝቅ እያደረጉ እያዋረዱ ባንዲራ እንኳን ይዘው የማይወጡ ሰዎች እንደዚህ አይነት እርስ በርስ የተላለቅንበትን እንደዚህ አይነት እንደው በታሪካችን ልናፍርበት የሚገባን ነገር ሄደው በጥላቻ መንፈስ እኮ ነው ሌላውን እንትን ለማለት ነው ሄደው የሚያከብሩት። እና ይሄ በጣም አዝናለሁ። እኔ የድርጅትን መብት ለመንካት አይደለም፣ እንደዛ አላምንም። ግን ስሜቱ ለእኔ እንደዛ ነው። መንፈሱ እስቲ ይመዘን የሚለው ነገር ሁልጊዜም ቢሆን ይታየኛል። እና ከዚህ አንጻር ያንን ሲያከብሩ በጣም ይሄ ነው የተሰማኝ እንደ አንድ ኢትዮጵያዊ መሳይ።
ገለታው፣ ምናልባት ያው የካቲት 12ንም በዚሁ አጋጣሚ ልናነሳ ፈልገን ነው። ትናንትና ነው የካቲት 12 የተከበረው። የዛሬ የካቲት 13 ነው። የሰማዕታት ቀን ነው። የአዲስ አበባ ሕዝብ 30 ሺህ የሚጠጋ የአዲስ አበባ ከተማ ነዋሪ በግራዚያኒ የተጨፈጨፈበት ነው። ቤቱ እየተቃጠለ በተገኘበት በጥይት እየተደበደበ የተገደለበት የካቲት 12 ትላንትና በተለያዩ ስነስርዓቶች ታስቦ ውሏል። ይህን ቀንን አስመልክቶ ግን ከአብይ አህመድ አገዛዝ ምንም አይነት መልእክት በተለይ ከአብይ አህመድ አልሰማንም። ያው ፕሬዚዳንቱ ታዬ አጽቀሥላሴ መልእክት አስተላልፈዋል። ነገር ግን አብይ አህመድ ለእያንዳንዱ ስነ ስርዓት ተረት እየጻፈ፣ ከመጽሐፍ ቅዱስ እየጠቀሰ፣ ከቁራን እንደዚሁ የሆኑ ነገሮችን እየወሰደ ረጅም ሐተታ የሚጽፈው ሰው ትላንትና ለሰማዕታት ቀን ምን ነው ዝም አለ የሚል ጥያቄ ተነስቷል። እኛ ቢጽፍም ባይጽፍም ትርጉም የለውም ለኛ። ግን የካቲት 11 ላይ እንደዛ አይነት ረጅም ሐተታ ጽፎ የካቲት 12ን በዝምታ ማለፉ ለምንድን ነው? ይሄ ሰው ያው ከታሪክ ጋር ያለው ግጭት ይታወቃል። ምናልባት ከታሪክ ጋር ያለው ሆድና ጀርባ መሆን ሰውየው አሁን አሁን በፊት ለፊት ስለ ኢትዮጵያ ታሪክ ያለውን ተቃውሞ፣ ስለ ኢትዮጵያ ያለውን ታሪክ የተሳሳተ መረዳት በፊት በፊት በተለያዩ ነገሮች ይሸፋፍን ነበረ። አሁን በአደባባይ ግልጽ ጥላቻውን የሚያሳይበት ሁኔታ እየፈጠረን ያለውና ለምን ዝም ያለ ይመስላል? ምንም አታመጡም ነው ወይስ ምንድን ነው?
ምን እሱ እኮ አሁን እኮ በየጊዜው እኮ የሆነች የፖለቲካ ትርፍ ነው የሚያስበው። ህወሓትን እኮ ዛሬ እንኳን አደረሰህ የሚለውን ትላንት ዱቄት አድርገነዋል፣ ሁለተኛ እንደዚህ እያሳየ ነበር፣ ዱቄት በትንነዋል፣ ሁለተኛ እንዳይነሳ አድርገነዋል ሲል ነበር ፓርላማ ከቅርብ ጊዜ በፊት። ዛሬ ደግሞ እንኳን አደረሳችሁ ይላል እና መጫወቻ ሆነናል እኮ መሳይ እንደ ሀገር። ሀገሪቱን የሚያስተዳድረው ሰውዬ ጤነኛ አይደለም ነው የምንለው በየጊዜው። እና እኔ ይቺ ነው ደግሞ አሁን በተለይ ህወሓት አካባቢ ትንሽ የሆነ እንትን ትርፍ አገኛለሁ ብሎ የወረወራት ደብዳቤ ትመስለኛለች። በሀገር ጉዳይ ላይማ እኮ ሰውየው በቃል ነው እየሸወደ ያለው፣ እያታለለ ያለው፣ መሰረቶቻችንን እያበላሸ እያጠፋ ነው ያለው። ቤተመንግስቱን እኮ የአንድነት ፓርክ አለው። ስለ አፄ ምኒልክ ያወራል፣ ግን ቁፋሮ ይቆፍር ነበር በዛ ጊዜ። ይገርምሃል፣ አፄ ምኒልክ ታሪክ ሰርተው ምናምን እያለ ቁፋሮ ያስቆፍር ነበር ዙሪያውን። እና በኋላ የሆነ እንትን ተቀመጠ፣ የአንድነት ፓርክ የሚባል እንትን ተቀመጠ እዛ ላይ።
እንደዚህ እኮ እያደረገ እኮ ነው ህዝቡን እየገዘገዘ ታሪካችንን ሁሉ ያበላሸው መሳይ። የግራዚያኒ በጣም የሚያስገርምህ ነገር የፒያሳ ከማህሙድ አህመድ ሙዚቃ ቤት ፊት ለፊት ያለው የሮያል ኮሌጅ የሚባል አንድ ህንፃ አይተኸው እንደሆነ በድንጋይ ህንፃ፣ እሱ የግራዚያኒ ጽሕፈት ቤት ነበረ። ያንን ቦታ recommend አድርገን ነበረ እኛ እዛ በነበር፣ እባክህ ሚውዚየም አድርጉት፣ ይሄንን ቦታ ታሪካችን ነው፣ አታፍርሱት፣ የሆነ አታከራዩት እና ሚውዚየም አድርጉትና እንደውም ከዛ ጀምሮ ወደ ታች እስከ አንበሳ መድኃኒት ቤት ድረስ ታጥሮ ቱሪስት መሳቢያ ይሁን፣ old city ሆኖ በጣም ታሪካዊ ቦታ ነው ብለን ነበረ። እና ማን ይሰማሃል ይህን ብታነሳ? እና ታሪኮቻችንን የአብርሃም እና የወንድማማቾቹ የዶለቱበት ቤት ከከፍተኛው ፍርድ ቤት ጀርባ ነው። አለ አሮጌ ጣራ፣ ይገርምሃል። ያንን አድሶ ታሪካችንን ማስቀመጥ እንደዚህ ያን ነገር ላይ ሲሰሩ እና አፍርሰውት እንዳይሆን ደግሞ አሁን አላየሁም፣ አሁን በቅርብ ጊዜ አልሰማሁም፣ ግን ቦታዎቹን ሁሉ እናውቃቸው ነበር እንደዚህ። እና አጠቃላይ ታሪካችን መሳይ ላይ አሻራዎቻችንን በሙሉ እያበላሸ የነበረ ሰው ነው። እና እንደዚህ ያን ነገር ቢጽፍ እኔ በቁም ነገርም ብዙ አላየሁትም መሳይ።
ገለታው፣ እንግዲህ በርካታ ርዕሰ ጉዳዮችን ያነሳንበት የዛሬው ዝግጅታችን በዚሁ ያበቃል። እንግዲህ ፋኖ አውደ ውጊያ ውሎ በተመለከተም ያው በተለያየ መልኩ የሚመጡትን መረጃዎች በየጊዜው በዜናም የምንሸፍነው ይሆናል። በነገራችን ላይ ዛሬ በጎጃም እንደዚሁ የድሮን ጥቃት ተፈጽሞ ወደ 9 የሚጠጋ ሰዎችን፣ ሰላማዊ ሰዎች መገደላቸውን መጥቀስ ይገባናል። የድሮን ጥቃቱ በየአቅጣጫው የቀጠለበት ሁኔታ ነው ያለው። የፋኖ ኃይሎችም በጎጃም፣ በጎንደር፣ በወሎ፣ በሸዋ ተጋድሏቸውን አጠናክሮ መቀጠላቸውንም የሚገልጹ የዝርዝር የዜና ዘገባዎች እንደሚኖሩን በዜና ክፍለ ጊዜያችን ከወዲሁ ለመጠቆም እንወዳለን። ገለታው፣ በዚሁ አጠናቀናል የዛሬውን ዝግጅታችንን። በጣም ነው የማመሰግነው።
በጣም ነው የማመሰግነው መሳይ። መልካም ቀን ይሆንልህ።
ተመልካቾቻችን፣ የዕለቱ የአንከር የመረጃ ክፍለ ጊዜ በዚሁ ተጠናቋል። ኢትዮጵያ በክብር ለዘላለም ትኑር ብለን ተሰናበትናችሁ። ጤና ይስጥልን።